ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። የተወደዳችሁ የጌታ ቤተሰቦች፣ የጌታ ጸጋ ሰላም ከእናንተ ጋር ይሁን። ይህ በድንቅ ፍጻሜ ፕሮግራም ላይ እንግዶችን ይዘን የምንቀርብበት ፕሮግራም ነው። ዛሬ የምገኘው ወንጌላዊት ጥሩነሽ ይመር ቤት ነው። ወንጌላዊት ጥሩነሽ ይመር ማለት የዘማሪ ጌታ ያውቃል እናት ናቸው። ከ50 ዓመት በላይ ወንጌልን ያገለገሉ፣ ወንጌልን የሰሩ እናት ናቸው። እጅግ በጣም ብዙ ታሪክ አላቸው። ይህንን ሁሉ ታሪክ አብረን እንግዲህ ለመስማት እስከ መጨረሻው ድረስ አብራችሁን ቆዩ። የጌታ ሰላም ከእናንተ ጋር ይሁን። መልካም ቆይታ።
የቅርብ አለቃ ወይዘሮ ጥሩነሽ ነይ አሉ። እዚህ መጋረጃ ስር ቁጭ ብለሽ ስራሽን እንድታስታውሽ እዚች ጋር መጋረጃው እንደዚህ ነው፣ እዛች ጋር አስቀመጡኝ። መጽሐፍ ቅዱሴን እንደዚህ ይዣለሁ። አዲስ ኪዳን ረጅም አለች። እንዲህ ብዬ ቁጭ አልኩ። ልክ መጋረጃው ሲከፈት ክብር ዘበኛ ያሳያል ከተባለ ጢም ነው የሚለው የትኛውም አዳራሽ። በኋላ ልክ ሲከፈት ይሄ ሙቀቱ ወደ stage ኡ ሲመጣ እሳት ነበልባል የገባ መሰለኝ። ጓደኞቼ ደግሞ እዚህ ያሉት ሄ ሄ ሄ እያሉ የግድ ሳቁ እንባላለን። ለቅሶ ውለን ቀብረን ሳቁ፣ ፈገግታ ፈገግታ እንባላለን። እና እዚህ ያሉት ሄ ሄ እዛም ያሉት እሳት ገብተው እየተሰቃዩ መሰለኝ። እና እኔም ፈልጌ ሳጣ የለሁም እዛ ፊት ፊት የምሮጠው። እኔን አውጥተህ እነዚህ ሰዎች ቀሩ፣ ጓደኞችስ እንዴት ሊሆኑ ነው አልኩና እምባዬ ቅርር ሲል እንዲህ ከፈትኩት። እምባዬ እዛ ላይ አረፈ። አንደኛ ጴጥሮስ ምዕራፍ 4 ላይ አረፈ። ያንን የወጣውን ሳይ እንግዲህ በክርስቶስ በቀረላችሁ ዘመን የሚለውን ሳነብ እንደ ጦር ዕቃ ያዙት ይላል።
እናንብበው።
አንብቢው። አንደኛ ጴጥሮስ ምዕራፍ 4 እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። በክርስቶስ በስጋ ማነው ክርስቶስ በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ሲል እንዴ በቃ በቃ እኔ ነገር በቃ አልኩኝ። እናንተ ደግሞ ያን ሀሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርና በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያው ያለፈው ዘመን ይበቃል ሲል በቃ አልክ ብዬ ስል ብቻ የት ቁጭ አልኩኝ። በጣም ሰፊ የሆነ መስክ ላይ እዛ ቁጭ ብዬ ጸጥ ባለ ቦታ ቀጠልኩ ማለት ነው ማንበቡን። ጩኸቱ አይሰማኝም፣ የነዚህ ጩኸት አይሰማኝም፣ የህዝቡ ጭብጨባ አይሰማኝም። ምዕራፍ 4ን ቀጠልኩ፣ ወደዛው ቀጠልኩ ቀጠልኩ ቀጠልኩ።
ጌታ እንግዲህ እያስተማረ ነው።
ጸጥ ባለ ቦታ ላይ አለ። በቃ አለ እኮ በዘፈን አለ፣ በስካር አለ። እንዴ በቃ እነሱ እንደውም እየተሳደቡ ይደነቃሉ። ገና ይሰድቡኛል ማለት ነው። እሺ እነሱ በፍርድ ቀን መልስ ይሰጣሉ። ጨረስኩ ጨረስኩ። ህዝቡ አጨብጭቦም ጮ እነዚህም ጨፍረው ጥላሁንም ዘፍነው እኔ በጸጥታ መስክ ላይ ቁጭ ብዬ በቃ በዛን ጊዜ ቲያትር ክፍሉ ተስፋ ቆረጠ በእኔ ማለት ነው። እና ሁሉም ሄደው ለስላሳ ምናምን ሲታደል አጠገብ ያመጡልኝ፣ ህዝቡም ሄደ። መጽሐፌን ይዤ stage ኡ ላይ ቆምኩኝ። ጌታ ኢየሱስ አልኩት፣ እንዲህ ህዝብ በተሰበሰበበት እኔንም ላንተ ለመመስከር ታበቃኛለህ ብዬ ጥያቄን አቅርቤ ወደ ቤቴ መጣ ማለት ነው። ሁላችሁም ሲመጡ ምን አሉ? ወዲያውኑ እዛው እንደተሰበሰብን የሃምሳ አለቃ ገዛኸኝ ማነው ካሳ ተሰማ ካሳ ነገ ጠዋት ስብሰባ ሁላችሁ አሉ። አሁን ገባኝ የኔ ምክንያት እንደሆነ። ማታ ጌታ ሆይ እንግዲህ ነገ መልሴ ምንድን ነው? ገብቶኛል። ወዲያው ከጌታ ጋር ልክ ኤሌክትሪክ እንደሚነካካ ውስጤ ሚስጥር መስማት ጀመረ። ከዚህ ቃል በኋላ እኔ በቅቶኛል እና ምንድን ነው መልሴ? ጠዋትም ምንድን ነው መልሴ ጌታ ሆይ ብዬ ምንም መልስ ሳይሰጠኝ በሯ ጋር ስደርስ ሆስፒታል ሂጂ አለኝ የሚለኝ ድምፅ መጣ ማለት ነው። እና ህዝቡ ተሰብስቦ ጋሽ ካሳ ሆስፒታል መሄድ ፈልጌ ነበር ስላቸው ሂጂ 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 እቃ እቃ ሂጂ ሂጂ ብትኖሪ ባትኖሪ ሂጂ አሉ። አሁን ደግሞ ሆስፒታል ገብቼ ምንድን ነው ምለው አልኩና ማዋለጃ ክፍል ሄድኩ። ሲስተር ገነት አገኘች እና ሲስተር ገነት ምን ነው ጥሩዬ ምን ነው መጣሽ አለች። እኔ እኮ እንደው በቅቶኛል፣ ደግሞ ጽፌያለሁ በጸሐፊነት ደሞዝ ያን ጊዜ ድራማ ምናምን ስለምጽፍ 125 ብር ትልቅ ደሞዝ ነው በዛን ጊዜ። የወታደር ደሞዝ 23 ብር ነው። ሌሎቹ እኔም ጋር የሚሰሩት 60ም 50ም የሚያገኙ አሉ። እና ደሞዜን ቀንሼ በጽህፈት ስራ ጠቅላይ መምሪያ እንዲያስገቡኝ ማመልከቻ ጽፌ፣ ወታደር ከመኮንን ጋር መጋባት አይችልም በደንቡ መሰረት። ለምሳሌ መኮንኖች ካምፕ ወታደር ገብቶ መብላት መጠጣት አይችልም።
የማዕረግ ልዩነት
የማዕረግ ልዩነት አለውና የኔ ባል ሻምበል ሆኖ እኔ ደግሞ ወታደር ደሞዝ 23 ብር አድርጉና ቅጠሩኝ ስል አይቻልም አሉ። አሁን ምን ነው አለችኝ። አይ እኔ ማመልከቻ እንዲያስገብቼ ነበር፣ መኮንንና ወታደር ስለማይጋባ አልፈቀዱልኝም። እኔ ስራውን በቅቶኛል ምናምን ስራ ታዲያ እኮ ይሄ መዋላጃ ክፍል ነው፣ እዛ ዶክተር ባይትለር ጋር ሂጂ፣ ይሄ ማዋለጃ ነው አለችኝ እና ሄድኩ ማለት ነው። እዛ ቁጭ አልኩ። ስዕል አለ እዛ ጋር የኢየሱስ ስዕል አለ። ጌታ ኢየሱስ ሆይ አሁን እኔ እንግዲህ አልለቀቀኝም ያ የስዕሉ ነገር ገና ውስጥ ያለ አሁንም እና እንግዲህ ምን ልበል፣ እሺ ምን ልበል፣ ምን ላድርግ እያልኩ እየጸለይኩ አንድ እጅ መጥቶ ከዶክተሩ እጁ ወርቃማ ነው። ከዶክተር ባይትለር እጅ ብዕሩን ሲወስድበት ጥሩነሽ ይመር ተብዬ ተጠራሁ ማለት ነው። ገባሁና ምንድን ነው የሆንሽው ምናምን። እሱ ደግሞ እዛ መስክ ውስጥ ስለምንሰራ ክበብም ስንሰራ ይመጣል፣ ያያል፣ ፊት እንደምመራ ያያል። እና ምን ሆንሽ አለኝ። እኔ እንደዚህ እንደዚህ ብዬ አመልክቼ ነበር። ታውቃለህ፣ በአመት በአመት ነው የምወልደው ሁል ጊዜ እና ጠይቄ ነበረ፣ ግን እነሱ እንደዚህ አሉኝ አልኩት። ዝም ብሎ አየኝ አየኝ አየኝና ጻፈ። በዳንስ ብዛት በሚመጣ የበሽታው ስም ተጽፏል፣ ረሳሁት አሁን። በዳንስ ብዛት በሚመጣ በሽታ ቀኝ ቁርጭምጭምቷ ስለታመመ ከዛሬ ጀምሮ መደነስ አትችልም፣ ፈርሞ ማህተም ቤት አስደርጊያለሁ። አሁንም አልገባኝም፣ የጻፈው እንግሊዝኛ ነው። ምን ነው ምን ነው መጣሽ? ምን ነው ምን ሰራዊቱ ያው ያቀኛል ሲሉኝ አይ anemic ነኝ እኮ ደም ማነስ አለብኝ እውነትም እና ብዬ ተፈርሞ ተተርጉሞ ሳየው ከዛሬ ጀምሮ ይላል። ወስጄ ለቅርብ አለቃ ወይዘሮ ጥሩነሽ እዚህ ቁጭ ብለሽ አጥኔ ላሉኝ ለሰርጃ ማጆር ሰጠው። ሲያነቡት ደነገጡ። ምን አረግንሽ? ምን በደልንሽ? ማን ነው ያሳዘነሽ? እኔ ነኝ እንጂ እዚህ በጥባጭ ማን እኔን ያሳዝነኛል? እኔ በቃ በቅቶኝ ነው ምናምን አልኳቸው። ወዲያው ላለቃዬ ለግርማ ተሰጠው ለባለቤቴ። ከዛ ምሳ ስንወጣ እኔ ምልሽ ምንድን ነው እዛ እዚህ የሚያሮጥሽ ምንድን ነው አለኝ። እስካሁን ለአንተ ክብር ለእኔ ዝና ሰርቻለሁ። ከአሁን በኋላ ያመንኩትን አውቃለሁ፣ ተወኝ አልኩት። ዝም አለ። ከዛ በኋላ ዝም ብሎ ቀረሱ። እኔም ምንም ዝም ቢባል በቃ እግዚአብሔር ሆይ እንግዲህ አንተ ታውቃለህ ብዬ አንድ ሁለት ሰዎች ያለ ምንም ጉርሻ አስወጥተዋቸዋል። እና የዶክተር እንትን ነው ያለው። መቶ አለቃ ነበሩ ያን ጊዜ፣ መቶ አለቃ ሳህሌ፣ አቶ ጥሩነህ ድምፄ ወፍራም ነው፣ መዝፈን አይችልም፣ እልልታዬ እንኳን እንደ ወንድ እልልልል ነው እንጂ የሚለው እልልል አልልም። አቶ ጥሩነህ አሉኝ እና የወርቅ እንትኑ የወረቀት መልስ መጣሉ። ልክ እንዲህ ሲሉኝ ብቻ እዚህ ውስጥ ጉድሽ ፈላ የሚለው መጣ። ዝም አልኩና አሁን እዛ ሚኒሊክ አጠገብ ደርሼ ልመጣ ፈለግኩ አልኳቸው። ሂጂ አሉኝ። ሚኒሊክ የሚሄደው ብዙነሽ በቀለ አሟት፣ ብዙነሽ በቀለ አሟት ነበር። ሚኒሊክ አካባቢ ነው ቤቷ። ለእሷ ላማክር ነው። እሺ ሂጂ አሉኝ። አሁን ሲሄድ አንድ ትንሽ tract ያነበብኳት፣ ማን እንደሰጠኝ ማላቅ፣ ስለ ሂትለር የሚናገር፣ ሂትለር ወደ ራሻ ሲሄድ ሰማይን ቢያይ ኖሮ ወፎች እየለቀቁ ብርድ ስለመጣ እየለቀቁ ስለሚሄድ ያስተውል ነበር። እሱ ግን መሬት መሬት እያየ ሄደና ሰራዊቱ በብርድ አለቀ። በበረዶ፣ በጦርነት ሳይሆን በበረዶ በብርዱ ምክንያት አለቀ። ክርስቲያንም ደግሞ ሁልጊዜ ምድር ምድርን ካየ እንደዚሁ ነው የሚለው ትዝ አለኝ። ቶሎ ብዬ ወደ ሰማይ እየሄድኩ ወደ ሰማይ ሳይ እስካሁን ባለኝ በዛ በኢትዮጵያ በዞርንበት ሁሉ ምንም ችካል የለም፣ መሬትን የወጠረ ሰማይን የወጠረ ያየሁትን ያህል ማለት ነው። ደግሞ ጎንበስ ብዬ ምድርን እያሰብኩ ሲሄድ የሄድኩበት የሄድኩበት ድረስ ችካል የለውም። እሺ አልኩና በኋላ ደግሞ ወደ ማህፀኔ መጣሁ እና አንድ ልጅ ሆድ ከሆድ እንደወጣ እንኳን እንዲህ ቢያዳግሙት ወደ ጎን ነው ይረዝማል፣ እንዲህ ቢያስቀምጡት እዚህ ጋር ይደርሳል። እሱን ደግሞ እያስተማሪ ነው አሁን መንፈስ ቅዱስ። እና ያ ትከሻ ያለው፣ ቂጥ ያለው፣ እግር እጅ ያለው ልጅ ከኛ ማህፀን ሲወጣ የነበረው እንዳልነበረ ሆኖ የነበረው ደግሞ እንደገና መልሶ እንደነበረ ይሆናል። የነበረውን እንዳልነበረ ያልነበረውን እንደነበረ የሚያደርግ እግዚአብሔር ብቻ ነው የሚለው ጠቅላላ ሀሳብ አገኘውና ብዙነሽ ቤት ደረስኩ እና ብዙ ይኸውልሽ እንደዚህ እንደዚህ ጽፌ ነበር፣ አሁን መልሱ መጥቶልኛል። አቶ ተፈሪ ሻረው የሚባሉ ሚኒስቴር ነበሩ፣ ገንዘብ ሚኒስቴር። እሷ የምታውቃቸው ያሳደጓት ይሁን የረዷት እሷ ብቻ ዘመድ ናት። በኋላ እና እዛ ገንዘብ ሚኒስቴር ብትጠይቅ ኧረ ምንም አይደለም እጠይቅልሻለሁ ምናምን አለችኝ። እና እሷ ጠየቀች። እየጠበቅኩ እያለሁ ያው ስንብት የ3 ወር ደሞዝ ተሰጥቶኝ በሰላም ተወጣሁ ማለት ነው። የ3 ወር ደሞዝ ለማንም ሰው አልተሰጠም። እንደው ብቻ በኪነ ጥበቡ ረዳኝ። ባሌ አኩርፏለሁ በዚህ ሰዓት ይሄ እንደዛ ካልኩት በኋላ ጥርቅም ብሏል አፉ። ከዛ በኋላ ልምምድ ጀመርኩ ማለት ነው። እዛ ገንዘብ ሚኒስቴር ገብቼ አሁን እግዚአብሔርን የለመንኩት ከዚህ ስራ አስወጣኝና መዝሙር ጽፌ እየዘመርኩ ከዛ በኋላ እመሰክራለሁ ብዬ ቃል ገብቻለሁ። ወጣሁ። ከወጣሁ በኋላ መዝሙሩን ከየት ላምጣው? ምን ጨረቃ ላይ በፀሐይ ብለምን የለም። የ3 ዓመት ልጄ ነብይት የጌታ ያውቃል ታላቅ ቁጭ ብላ መሬት ላይ በስንጥር እንዲያደረገች ኦ ክርስቶስ እንዳፈያያዘኝ፣ ኦ ክርስቶስ እንዳፈያያዘኝ ትላለች። ከኋላ ቆምኩ፣ አዳመጥኩና tape recorder አዘጋጀሁና አቅፌ አምጥቼ አስቀመጥኩና ነብይትዬ ጌታ ስታድጊ ጊታር እየመታሽ ለጌታ ኢየሱስ ትዘምሪያለሽ ስላት ኢየሱስ ክርስቶስን አለችኝ። አይ ቆይ አልኩና እንደገና ቆየውና ነብይትዬ ስታድጊ ጊታር እየመታሽ ለጌታ ኢየሱስ ትዘምሪያለሽ ብላኝ መጀመሪያ ሁለተኛው ላይ ኢየሱስ ክርስቶስን ቀዳኋት። አሁን ያችን ቶሎ ጻፍኩ። መዝሙሩ መጣ። የመጣው ግን ሕፃን ነኝ፣ እሷም ሕፃን፣ እኔም ባንተ ዘንድ ሕፃን፣ ሕፃን ነኝ ሕፃን ደካማ ታውቀኛለህ ጌታ አንተማ፣ ከዚህ ዓለም እስክትጠራኝ ኢየሱስ እጄን ይዘህ ምራኝ የሚል አንድ አራት ቁጥር ጻፍኩና ችን ካገኘው ዘምሬ እመሰክራለሁ ብዬ ገንዘብ ሚኒስቴርም ክፍል ተሰጥቶኛል። Typewriter ውስጥ ወረቀቱን አግብቼ ልክ ልመታ ስል ጠብቀኝ እንደለወጥከኝ የማልችል ደካማ ነኝ የሚለው መዝሙር እስከ ዜማው ውስጥ የሞላ ማለት ነው። ያንን ጌታ ያውቃል ከተወለደ በኋላ ጌታ ያውቃልና ነብይት ተከታታይ ነው፣ ትንሽ ይቀራረባሉ። እሷ ከፍ ብላለች። ጠረጴዛ ላይ ሆነው ሉተራን ቤተክርስቲያን ዘምረውታል። እኔ እሱን አልዘመርኩም። ጠብቀኝ እንደለወጥከኝ የማልችል ደካማ ነኝ የሚለው መጽሐፉ ላይ አለ። እሱን ዘምሬ ከዛ በኋላ ሰብክ 3 ሰዓት ዘምራለሁ። ማነው እናገራለሁ። ከየት እንደማመጣው አላውቅም።
በጣም ጌታ ያውቃልም ከባለቤቱ ጋር መዝሙሮችን ይሰራል በየሚዲያው አይደል? ጌታ ይባረክ። ስንት መጽሐፍ መዝሙሮች ናቸው የተጻፉት አጠቃላይ እዚህ ጋር?
እሱ ጋር ሶስት ካሴት ብቻ።
ሶስት ካሴቶች።
ከቤተሰቤ ጋር ልጆች መውጣት ሳይጀምሩ፣ ለምሳሌ ቀስዩም የጦር ሰራዊት ሙዚቀኛ ነበር እና እሱ ከኔ በኋላ ነው ወደ ጌታ የመጣው። ወደ ጌታ ከመጣ በኋላ መዝሙር አሳተመ ማለት ነው። እና እኔም መጥቶ ለምንድን ነው የማታሳትሚው ብሎ ስለጨቀጨቀኝ እሱ አስገድዶኝ ነው ይሄ መዝሙር ልጆቹም ሳይወጡ ቢሻላል ተብሎ ሶስት ካሴት ከልጆች ጋር ዘመርን ማለት ነው።
በ1977 ነው የተተመው።
በ1977።
ወደ ስንት የሚያህሉ መዝሙሮች ናቸው ማለት ነው?
እሱ ጋር ያሉት እንግዲህ የቆዩ ናቸው። ግን የኔ መዝሙር እየዘመርኩ እዛም እዛም ስና ትኬት ቆራጭ እንደዛ ነበር እየጻፍኩኝ ለማስታወቂያ ሚኒስቴር እሰጥ ነበር። አንድ 25 25 ብር ይሰጡኝ ነበር ማለት ነው። በኋላ ግን በኋላ ወደ ጌታ ከመምጣቴ በፊት የሰራሁት አንድ ክፋት ነበር። ያ ክፋት ምንድን ነው? ወልጄ የዘመን መለወጫ ውድድር አለ። እኔ ወልጄ ተኝቻለሁ እና የቄስ እዝራ ሚስት ወይዘሮ ገነት ትዘምራለች በምስራች ሬዲዮ ጣቢያ ስትዘምር፣ እሷም ኤርትራዊ ነች። ኮልተፍ ብላ ነው የምዘምረው። እና ይቺ ደግሞ የማናት ለፍዳዳ፣ ወደዛ እሱን ዝጋልኝ እባክህ ዘፈን ክፈት ያልኩበት ነገር ነበረ። ያን ጊዜ ትንሽ ቆየና ያቺው word ውስጤ ሴትዮዋን እሷ የምትዘምረው መዝሙር ነው። እኔ የሰደብኳት ደግሞ ለፍዳዳ ነች ብዬ ነው። ከዛ በኋላ አንድ ቀን ለምንድን ነው እኔ ግን ስለ እግዚአብሔር ጽፌ የማላውቀው ብዬ ጌታን ሳልቀበል ወረቀትና እስክሪብቶ ያዝኩ ብለው ባረገው ግማሽ ሌሊት ሳልጽፍ ተኝቻለሁ፣ አጥቼ ማለት ነው። ጌታን ከተቀበልኩ በኋላ ግን ከጠብቀኝ በኋላ መጣ የአምላክ ባሪያ የሚለው እንደ ማርያም ልሁን የሚለው ምናምን በቃ ከጻፍኩኝ ቁጭ ካልኩ ተጨንቄ ሳይሆን ይወጣል። ዝም ብሎ እንደ ተቋጠረ ቧንቧ ስትከፍቺው እንደሚሄድና ብጽፈው ብጽፈው ከ600 አያንስም መዝሙሩ። የወጣው ግን ቤተሰቤ ጋር እኔ ደግሞ ብቻዬን አምስት ካሴት አስቀርጫለሁ። ያው በነፃ ነው የምሰጠው። አንዱን ካሴት ለቄስ ቶሎሳ ይሄ የእናት ሀገር ጥሪ የሚል የደርግ ከወጣ በኋላ ሰጥቻለሁ። ሌላም ሌላም እንደዚህ አለ ማለት ነው።
እስቲ ከነዚህ ሁሉ ዝማሬ አንዷን በትንሹ።
ይሄኛው ብዙ ሄዶበታልና አንዷን ልዘምር። መዝሙር ከተባለ ግን ባነበው ደስ የሚለኝ ስለ ጌታ መምጣት ያለ እሱን ባነባ አይሻልም?
እሺ።
እንደው ከአንድ ቁጥር ጋር ብቻ ልዘምረውና ላንብበው ሌላው። እግዚአብሔር ይመስገን።
አሜን።
እንግዲህ ስለ ገናናው ኢየሱስ ነው። የእሱ ረሃብ ጥማት ደግሞ ስለ ነፍሳት ጉዳይ ነው። ስለዚህ አንድ ቁጥር ልዘምርና ሌላውን ላነበው።
እሺ።
ገናና ነህ ጌታ፣ ገናና ነህ፣ ገናና ነህ ኢየሱስ ገናና። መስክሬ አልጠገብኩም ያንተን ዝና፣ ገናና ነህ ለኔ ገናና። ገናናው ስምህን ጠርቶ ማን አፈረ? ታሪክ ይናገራል ያንተ እንደከበረ። እውሩን ያበራ ሽባውን የፈታ ገናና ነው ስምህ ክበር የኔ ጌታ። እውሩን ያበራ ሽባውን የፈታ ገናና ነው ስምህ ክበር የኔ ጌታ። ገናና ነህ ጌታ፣ ገናና ነህ፣ ገናና ነህ ኢየሱስ ገናና። መስክሬ አልጠገብኩም ያንተን ዝና፣ ገናና ነህ ለኔ ገናና። የተዘጋውን ልብ ክፈትልኝና ልናገር ልመስክር ላውራ ያንተን ዝና። ሰዎች እንዲድኑ ከዘላለም ሞት የተሰወረውን ሚስጥር እንዲያውቁት። ሰዎች እንዲድኑ ከዘላለም ሞት የተሰወረውን ሚስጥር እንዲያውቁት ይልና፣ በክብር ስትመጣ በደስታ እንዳይህ ቃልህን ልናገር ልመስክርልህ። የሰው ልብ የሰው ሁሉ መዳን ጥማትህ ነውና እኔም ልሩጥልህ ከእንቅልፌ ልንቃና። ገናና ነህ። ገናና ስምህን ልጠራ እወዳለሁ፣ ከድካሜ ሁሉ በእርሱ በርትቻለሁ። ያንተ ስም ከስሞች የላቀ ነውና ማምለጫ ምሽግ ነው ከጠላት ፈተና። ገናና ነህ። ሕፃን፣ ሽማግሌ፣ አሮጊት፣ ወጣት የተሰወረውን ሚስጥር እንዲያውቁት ወስነው ለማምለጥ ከጥርስ ማፋጨት አምነው እንዲድኑ ከዘላለም ሞት። ገናና ነህ። ልናገር ለሁሉ ይህን ምስጢር ሰዎች እንዲድኑ ከመጠራጠር። ኢየሱስ ብቻ ነው በምድር በሰማይ ሊፈርድ የሚቀመጥ በዙፋኑ ላይ። ገናና ነው። ለሰው አንዴ ሞት ከዚያ በኋላ ፍርድ ተመድቦልናል ብንወድድ ባንወድድ። ይሄ ምስጢር ገብቶኝ እኔ ወስኛለሁ። ሰዎችን አምልጡ አምልጡ እላለሁ። ገናና ነው ኢየሱስ ገናና፣ ገናና ነው ኢየሱስ ገናና፣ በክብር ይመጣል በደመና። ወስነን እንድንቆም በቃሉ መሰረት ጸንተን እንድናመልጥ ከዚያች ከቀውጢ ዕለት ጌታችን ይመጣል ሊያኖረን በክብር። ተነሱ እንነሳ ለሌሎች እንመስክር። ገናና ነው ጌታ፣ ገናና ነው፣ ገናና ነው ኢየሱስ ገናና። በክብር ይመጣል በደመና፣ ገናና ነው እርሱ ገናና።
አሜን።
ክብር ለሱ ይሁን።
አሜን አሜን። አዎ፣ በጣም ደስ የሚል ነገር ነው። ስለዚህ በክርስትና ሕይወቶት መዝሙሮችን ከመስራት እንደዚህ ከምስክርነት ውጪ ሌላ ምን ነበረ ሲሰሩ የነበረው?
ሌላው ድራማ ነው። ድራማው ለምሳሌ ከመካነ ኢየሱስ ወደ ሕፃናት ማሳደጊያ ወርልድ ሚሽነሪ ጌታ ሂጂ ሲለኝ ያለ ደሞዝ ነበር ልሄድ የተነሳሁት። የሚመች ቢሮ የመጀመሪያ የሴት ወንጌላዊ ያደረገችኝ መካነ ኢየሱስ ነች። በዛን ጊዜ ሙሉ ወንጌልም የትም የትም የሴት ወንጌላዊ አልሰማሁም። እና ወደዛም የሄድኩበት ምክንያት ባለቤቴ ከ7 ዓመት ፈተና በኋላ እንደገና እግዚአብሔር አንድ አደረገንና እኔ እንግዲህ ቅዱስ ቁርባን መውሰድ እፈልጋለሁ እና አንቺ ልጆቹን ይዘሽ ሙሉ ወንጌል ከምትሄጂ ምነው አብረን ብንሄድ መካነ ኢየሱስ ብሎ ጠየቀኝ ማለት ነው። ሲጠይቀኝ በሙሉ ወንጌል ያሉ እንግዲህ ወጣቶች ናቸው፣ ግን እየበዛን እየበዛን እድሜም እየጨመረ ሄደ እና የማምናቸው ብቻ ሳይሆን ሁሉን ነው የማምነው። በጣም የሚቀርቡኝ ነበሩና ግርማ ተሰማና፣ ኢንጂነር ግርማ ተሰማና ወንድሜ ዶክተር ተከስተ ተክሉ፣ ያን ጊዜ ያው ወጣቶች ናቸው ሁሉም፣ እና ነገርኳቸው። ባለቤቴ እንደዚህ አለኝ፣ ፈተናውን ያውቃሉ። ረጅም ነገር ነው የኔና ያ ትዳር። ጌታን ስቀበል ከዛ ስወጣ በጣም መለያየት መጣ ማለት ነው። እና ስነግራቸው ከስንት ለቅሶ በኋላ ነው ጌታ እሱንም ለዛ ያደረሰው። ከዛ በኋላ ክርስትና ከቤት ነው የሚጀምረው። የምትሄጂው ሌላ ቦታ አይደለም፣ ክርስቶስን የምታምን ቤተክርስቲያን ነውና ሂጂ ብለው መከሩኝ ማለት ነው። ስለዚህ እዛ ከገባሁ በኋላ ወዲያውኑ የመንፈሳዊ ኮሚቴ ውስጥ ገባሁኝ ማለት ነው። መንፈሳዊ ኮሚቴ ገብቼ ጸሐፊ ሆኜ ወንጌላዊ ለመቅጠር አዋጅ አወጀች ቤተክርስቲያን መካነ ኢየሱስ። እና እኔ ደግሞ እዛ ጸሐፊ ስለነበርኩ ኮሚቴው ውስጥ የተባለው ወይ 4 ዓመት የስራ ልምድ ያለው ወይ ኮሌጅን ጨርሶ የወጣ እንዲህ የሚል ነበር። እና እንግዲህ መንፈሳዊ ነገር እየገባኝ፣ በጣም እየገባኝ ነው ያለው። እና ሰው የስራ ልምምዱ ሳይሆን የህይወት ልምምድ ነው እግዚአብሔር የሚፈልገው። ስለዚህ እኛ ኮሚቴው ለ3 ቀን ጾምና ጸሎት ይዘን እንጸልይ፣ የሚመረጠው ሰው እግዚአብሔር እንዲናገር፣ እግዚአብሔርም ያን ሰው መርጦ እንዲያመጣው ለምእመኑ ጾምና ጸሎት ተብሎ ተስማማንና መጀመሪያ ቀን ተንበርክከን ጸለይን። ቤቴ ሄጄ ጌታ ሆይ ያን ሰው ቀስቅሰው ተናገረው እያልኩ ስጸልይ አንቺ ብትሆኝስ አለኝ ማለት ነው ድምፁ። በኢየሱስ ስም አልኩና ከዛ ደግሞ ጌታ ሆይ እኔ ለወንጌላዊው የበታች ሆኜ መታዘዝ እፈልጋለሁ። ለምን ወንጌላዊ ማለት ገና እንደ አንቺ ወንጌላዊ ብትሆኚ ምናምን ይሉኛል ገና ገና። እና ወንጌላዊ ማለት እርጥብ እሳት ፍም ላይ እንደወደቀ ነው የሚሰማኝ ለእኔ። እና እወዳቸዋለሁ፣ አገልጋዮችን አከብራለሁ። ስለዚህ ብስራት ወንጌል ደግሞ ስራ መጀመሪያ ጌታ እዛ ነው የከፈተልኝ። እዛ ደግሞ የምሰራው መጀመሪያ ለረጅም ዓመት፣ 4 ዓመት በላይ ኦፕሬተር ሆኜ ነው የምሰራው። አራት መስመር፣ አምስት ነው ያለው። አንዷን መስመር ለቢሮ አድርጌ አራቱ መመስከሪያ ነው። እዚህ መሰክራል ቆየኝ እና እዚህኛው ደግሞ ቆየኝ ቆየኝ እያልኩ አራት ሰው በመስመር አድርጌ ነው የምመሰክረው። ይቺ ለመስሪያ ቤቱ ነው። እና በዛ ምክንያት ትንሽ ደርግ ጃንሆይ ሲወድቁ አንዳንድ ፈተና ጀመረ። እነዛም ነጮቹ ለቀዋል። ስለዚህ ጥሩነሽ ወንጌል ብቻ ነው የምሰብክበት ተባለና ስራውን ፈለግኩኝ። እንግዲህ ጌታ ሆይ ስጠኝ ብዬ ወሬ ክፍል ሄጃለሁ። Typist ሆኛለሁ ማለት ነው። ስለዚህ typist ሆኜ ስራ ብዙ የቤተ ክርስቲያን ታሪክ እጽፋለሁ። በኋላ አሁን መካነ ኢየሱስ ለወንጌል ስጠራኝ ያንን አስረክቤ ወደ ወንጌል ስራ ገባው ማለት ነው። ከዛ ደግሞ 7 ዓመት እንደቆየው ወደዛ ሂጃለኝ፣ ወደ ህፃናት ማሳደጊያ፣ ወደ World Missionary ወጣት ማደጊያዎች እዛ ሄድኩኝ ማለት ነው። እዛ ሆኜ እውነተኛውን ስራ አገልግሎት እዛ ነው የወጣሁት። አሁን እናንተን የላከው ማለት ነው። ብዙ ወንድሞች አሉ፣ ፓስተር የሆኑ አሉ። ወደ አራት አምስት ፓስተሮች አሉ፣ ወንጌላውያን አሉ።
ባለዲግሪዎች አሉ፣ ወልደው ልጆቻቸውን ኮሌጅ ዩኒቨርሲቲ ያደረሱም አሉ። እውነተኛ አገልግሎቴ እዛ ነው የሆነው። አዎ። በነጻነት ደግሞ ድራማ በየጊዜው በየጊዜው ለምሳሌ ከመኃልየ መኃልይ ወስጄ መንፈሳዊ ነው። ብዙ ድራማዎች እዛ ጽፍ ነበር። እየጻፍኩኝ እነሱም ደልድዬ ለየእንትናቸው እሰጣለሁ። አንዱን ድራማ እንደውም አንዱ ህልም አየ፣ ከመካከላቸው ህልም አይቶ ህልሙ የሚጻፍ ድራማ ነው፣ የእግዚአብሔር ነገር ነው። ጽፌ እየሰጠው እየሰጠው ማታውኑ ድራማውን ሰርተውታል። ሶስት ቦታ አራት ቦታ ሰርተነዋል። ይሄን እና ድራማ ጽፍ ነበር። መዝሙር ያው ሰጥቶኛል። ድራማውም ለጉድ አምሮቴ ወጣለት እዛ ነው፣ ልጆቹ ጋር ነው። ድራማ ብዙ ጽፍ ነበር። ብዙ ብዙ ጽሁፎቼ አዘጋጅ ነበር። እንደገና ደግሞ አሜሪካ ከሄድኩም በኋላ መዝሙሩም ድራማውም፣ ለምሳሌ ጌታ ቢመጣስ የሚለው ድራማ አሜሪካ ነው የተሰራው። እውነተኛ ፍቅር የሚለው፣ አስደናቂው ሕፃን የሚለው እሱ ሁሉ በድራማ ተሰርቷል። ጊዜና ሰው የሚለው ያው በመጽሐፍ እንትናል እንጂ እንደዛ እነዛን እጽፋለሁ ማለት ነው። ሰማያዊ ቤቴ በሚል እና ጊዜና ሰው፣ አስደናቂው ጊዜና ሰውና ሰማያዊ ቤቴ ከደርግ በኋላ ሴቶች የሴት ደራሲ ተብሎ በጋዜጣ ማነው በሬዲዮ ብዙ ጊዜ ተደጋግሞ ሽልማትም በእኔ ፋንታ ለጌታ ያውቃል ተሰጥቶታል ማለት ነው። ምን ያህል እንደሆነ ባላቅም።
ስለዚህ በአሁን በወንጌላዊነት አገልግሎት ውስጥ በጣም አስቸጋሪ ነው ወይም ደግሞ አስደሳች ነበረ የሚሉት ጊዜ እስቲ።
መቼም በጣም የሚያስደስተኝ ሰው ጌታን ተቀብሎልኝ ፍሬው ማየት ሲጀምር በጣም ደስ ይለኛል። ለምሳሌ አሜሪካ ከሄድኩ በኋላ ከመሄዴ በፊት ሙሉ ወንጌል Goodbye የሚለውን ስታዘጋጅ ደግሞ Welcome የተባለ አሜሪካ የቆየም ነበረ። ከሌላም ሶስት ልጆች ሰዎች ነበር እና ከአሜሪካን የመጣው ምክር መከረኝ። እንግዲህ አሜሪካን ስትሄጂ ልብሽን ጠብቂው፣ በሰሉ ስታያቸው ጥሬ ይሆናሉ፣ ደረሱ ስታያቸው ይጫጫሉ፣ በዙ ስታያቸው ይቀነሳሉ እና ልብሽን ጠብቂ ብሎ እግዚአብሔር ያንን ሰው ሰጥቶኝ ነበር። እና በጣም አሁን አሜሪካ እንኳን ሄድኩ የምላቸው።
በአገልግሎት ነው ወደ አሜሪካ የሄዱት?
እኔ በአገልግሎት ሳይሆን ልጆቼ እየወጡ እየወጡ ሄዱ። ከሄዱ በኋላ እግዚአብሔር በህልም ነው ብዙ ጊዜ የሚናገረኝ፣ በህልም ወይ በቃሉ ነው የሚናገረኝ። ስለዚህ ከህልሙ ብንን ስል ምንድን ነው ጌታ ሆይ ብዬ ስጠይቀው እናትሽ በአጭር ቀን ትሞታለች፣ አንቺ በአጭር ጊዜ አሜሪካን ትሄጃለሽ የሚል ሰጠኝ ትርጉም። እናቴ የማይሞቱ እኔም አሜሪካ መሄድ አልፈልግም ብዬ ስሟገት ቤትሽን አዘጋጂ፣ የእናትሽ ሬሳ የሚከብረው በዚህ ሰዓት ነው እያለ ሰኞ ቅዳሜ ለእሑድ ነው ያየሁት። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ዕለት እናቴ ወደ ጌታ ሄዱ። በአምስተኛ ቀን እዛ ቀብር ላይ እግዚአብሔር ያደረገው ነጭ ልብስ ለብሼ ነው። እናቴ አንተን አምነው ይሄ የተደባበቀ እከሌ እከሌ ሳይሉ መነኩሴ ናቸው። 24 ዓመት ነው የጸለይኩት ለእናቴ ለውጥ። ምንም እየደረቁ እየደረቁ እየባሰ እየባሰባቸው ተቃዋሚ ሆኑ ማለት ነው። አንድ ቀን ግን የቀበሌ ጸሐፊ ተብዬ ተመርጬ ነበርና ሰልፍ ስላልወጣሁ ታሰርኩ። ታስሬ ወዲያው በሶስተኛ ቀን ፈቱኝ እና በቀን መጥቼ ተኛሁ። ተኝቼ እናቴን ጌታ እንደሚያድን ተናገረኝ። ከዛም በፊት መጀመሪያ እንደ ዳንኩ እግዚአብሔር ተናግሮኝ ነበር። ህልሙን አይቼ ወደ እናቴ ስሄድ መጣሽ ስራ አስፈታሉኝ። አይ ህልም አይቼ እኮ ነው የመጣሁት ስላቸው፣ ኧረ እኔም ህልም አይቻለሁ አሉ። ምንድን ነው ህልሙ ስላቸው፣ እኔና አንቺ ወፍጮ የቁም ወፍጮ ደቅነን የምንፈጭ ይመስለኛል። ትንሽ እንደፈጨው እኔ የት ደርሼ እንደመጣ አላቅም። ስመለስ የአንቺ ቋት ሞልቷል። እንዴ እኩል ጀምረን ትቀድሚ ብዬ ቶሎ ቶሎ ፈጭቼ እኩል ሲሆን ቋታችን አየሁ አሉ። ታዲያ እንዴት ፈቱት አልኳቸው። ድሮ ሀሳብ ተፈጨ ነበር የሚሉ፣ አይ ወይ አንቺ ወደ እኔ ሃይማኖት ትመጫለሽ ወይ ወደ አንቺ ይመጣሉ አሉ። አይ ሁለት እኔም ወደ እርሶ አልመጣም እርሶም ወደ እኔ አይመጡም፣ ሁለታችን ወደ ኢየሱስ እንሄዳለን አልኳቸው። ይሄ ቃል ራሱ ያስደንቀኛል። በዛን ጊዜ አይ እርሶ ነዎት እንጂ እኔ እንኳን አልመጣም የሚል ቃል ጠላት አላቀበለኝም፣ ጌታ ነበር እና የኔን ህልም ሳልነግራቸው ቤት የመጣ ማለት ነው። የኔ ህልም ምን ነበረ? በጓሮ በር ማን ነው ፊታቸው ወደ ምስራቅ እግራቸው ወደ ምዕራብ ሆኖ ድንክ አልጋ ጋ በስተጓሮ እንትናችን ተኝተው አንገታቸው እንደዚህ ይዞራል። ይሄ ብቻ በጀርባቸው ተኝተው እና ሊሞቱ የደረሱ መሰሉኝና እማሆዬ አይዞት ስለ ጌታ ነግራቸውና ይቅር በሉኝ እላለሁ። መጀመሪያ ስለበደልኩት በደል ይቅር በሉኝ ስላደረኩት ብዬ ከዛ በኋላ አምላክ ከእናንተ ዘንድ ይሁን፣ አትሳቱ ዓላማችሁን፣ ሞት እንኳን ቢሆን አትፍሩ፣ እስክንገናኝ በኢየሱስ ፊት የሚላቸውን ዘምሬ ነቅቼ ነው ያንን የምስራች ልናገር የሄድኩት። የእሳቸው ህልም ለእኔ መያዣ ሆነኝ። እናቴ እንደ አጋጣሚ ቤታቸው አንድ ሕፃን ቆሞ የማይሄድ ንግር እንደ አዋቂ የሚያወራ ልጅ ነበር እና እኔ ስድን ከዛች ከጠባቧ ቤት ከድንኳኑ ወጥተን ዶርዜ ሀይዞ ሶስተኛ ፖሊስ ጣቢያ ነው መሰለኝ፣ አሁን ረስቼዋለሁ። እዛ ይዣቸው ሄድኩ። ይሄ ልጅ እኮ ይድናል፣ ስንት ሰው እየዳነ ነው ብዬ እዛ እናትና ልጁ መጡ። ልጁዮ ቆመ፣ ቆሞ ጤነኛ ሆነ ማለት ነው። ከዛ በኋላ ደግሞ ልከኛ ሆኖ በቃ እኔን ሃይማኖት መንቀፍ እሳቸው ከ24 ዓመት በኋላ ጸልዬ ራሳቸው ልጠመቅ ራሳቸው በቃ ብለው ወደ አንዱ መንገድ ሊያዝ ብለው ዳኑ ማለት ነው። በዛን ጊዜ ግን እናትሽ ትሞታለች ያለኝን ህልም አየሁና እኔ ጌታ ሆይ አሁን 40 ጾም ላይ ነው፣ እናቴ አይሞቱብኝ፣ እንደው ከቆረጥክ ከቆረጥክ መስከረም ወርና አልኩኝ። የእናትሽ ሬሳ የሚከብርበት አሁን ነው እያለኝ እሺ መስከረም 5 እያልኩኝ ሮብ ዕለት ከቤቴ አሻንጉሊት አይኗ እንዲህ የምትከፍት ምናምን ይዤላቸው መጣሁ። ትንሽ ወደ መጃጀት መጥተው ነበርና መንገድ ላይ እናትሽን ውሃ ጠጫት አለኝ። ጌታ ያላጠጣም እናቴ ለደከመ ሰው ውሃ መስጠት ስንቅ ነው ብለውኛልና አልሰጥም ብዬ እኔ ወደ ቤት ስመጣ እሳቸው እግራቸውን ዘርግተው፣ ይሄ እግር ደግሞ ታጥፎ ነበር፣ ረጅም እንዳይሆንብኝ ነው። ይሄ እግር ደግሞ ውሃ ዝናብ አልነበረም በዛን ወቅት እና ዝናብ ድንገት ጣለ። ሲያጥቡ ልብሳቸውን ሳልጨርስ አላድርም ብለው ብርድ መቷቸው በቃ 3 ሳምንት እንዲህ ተዘርግተው ነበርና ሲነቁ እግራቸውን አጠፉ። አሁን ያ የታጠፈ እግር አንድ መነኩሴ መነኩሴን ነው የሚቀብረው ተብሎ አንድ መነኩሴ ጎረቤታችን ያሉ እንደዚህ ብለው ስለሞቱ ቅበሩ፣ ማነው ገንዙ ተባሉ እናቴ እና ሄደው ያ እግር አይዘረጋም። እንደዛ ከታጠፈ ሰው ደግሞ ሳጥን ውስጥ አይገባም። ስለዚህ በድንጋይ በወፍጮ ድንጋይ ተከስክሶ ነው እኒያ መነኩሴ እግራቸው ተሰባብሮ አጥንቱ የተገነዙት። አሁን እናቴ እንደዚህ ናቸው፣ ግን ጌታን ተቀብለዋል። በኋላ እንደው ያችን መነኩሴ ቀጥቅጬ ቀጥቅጬ እኔ ደግሞ ልቀጠቀጥ ነው እያሉ ፍርሃት ይዟቸዋል። አይ እርስዎ እኮ ኢየሱስ ሞቶልዎታል። አጥንቱ የተሰበረው ደሙም የፈሰሰው የተገረፈው የተሰቀለው እስከ ሲኦል የወረደው እኛን ለማዳን ነው። እርሱ አሁን ጌታን ተቀብለዋል። ስለዚህ ስትመጣ እግሬን ፍታኝ ብቻ ነው እያልኩ እረኛዬ እግዚአብሔር እረኛዬ ነው የሚለውን አስጠናቸው። ጸልይና እግራቸውን ስትወስድ ፍታ እያልኩ ሄዳለሁ። ያችን ህልም አምስቷን ቀን ሳይ ህልሟን ካዩ በኋላ እኔ ውሃ ጠጭ እያለኝ አላጠጣም ጌታ ሆይ ነግረውኛል እያልኩ ቤት ስመጣ እግራቸው ተዘርግቷል። በአምስተኛ ቀን ወደ ጌታ ሄዱ ማለት ነው።
ጌታ ይመስገን።
ስለዚህ ያ ቀን የምስራች ቀን ነበረ። ሰው እናቴን ስለምወድ እንደው እንዴት ትሆናለች እያሉ ክርስቲያኖች ሲመጡ እኔ የሆነ ነጣ ያለ ሰማያዊ ፕሊሴ ለብሼ ወዲያ ወዲያ እናቴንም ያው እንዳላስረዝም ነው ነገሩን እንጂ አንድ ጊዜ ስንዘምር ችግራቸው እንዲህ እንዳለች 3 ዓመት ቆይተዋል። እና አዝማች እያለዋወጥን እኔም ክርስቲያን ሆንኩኝ እሰይ እሰይ እያልን አሁን ከሆንኩለት በላይ እሆንለታለሁ። እኔም ወጋየሁ እንደ ሰው ለአምላክ ምስጋና የደረሰው እንግዳ መጥታ ቁጭ ብላ እሳቸው እንዲህ ቁጭ ብለው እያሸበሸብን እንዘምራለን። ይችኑ መዝሙር አሉ። እኔ ስሞት ይችኑ መዝሙር ሬሳዬን ከባችሁ ነጭ ልብስ ለብሳችሁ እያሸበሸባችሁ ትዘምሩልኛላችሁ ብለው ቃል አስገብተውኛል ሶፊ። ስለዚህ ያ ቀን ተዘርግቶ ሲመጣ በቃ እንግዲህ ኃይል ስጠኝ አልኩ። ነጭ መቼ ነው የሞቱት? ሐሙስ ከሰዓት በኋላ ነው የሄዱት። አርብ ቀብራቸው ነበረ። ሲጸለይ መነኩሴ ብዙ የሚጸልየው አርብ ሞቴን እሁድ ሰልስቴን ነው። በቃ እች መነኩሴ በቁሟ ጸድቃ አርብ ሞተች፣ እሁድ ሰልስቷ ሊሆን ነው ተብሎ መነኩሴው ምኑ ሁሉ መጣልኛ። እዛ ይች ጴንጤ ሲባል የነበረው ሁሉ እንደውም ከሰንበቴ ስላወጧቸው ገንዘቡን ሁሉ መለሱ እና ሰውየው ተወክሎ የሚያደርስላቸው ሰውዬ ወደ ሀገር ቤት ሄዶ ሲመለስ ወጥቶ አገኛቸው እና ተናገረ። ለምንድን ነው የወጡት ምናምን፣ ልጅቷ ጴንጤ ናት፣ ጴንጤ ያደረገቻት። ስለዚህ ስትሞት ሬሳዋን ከሰጡኝ እንመልሳታለን የሚል መልስ ይዘው መጡ ሰውየው። እኔ እንደዚህ አወራለሁ፣ እሳቸው እንደዛ ሆነ ይሰማሉ። ምንድን ነው የሚለው አሉ። አይ እርስዎ ሲሞቱ ሬሳውን ለነሱ እንድሰጥ፣ እኔ ኢየሱስ ይቀብረኛል፣ አሳምሮ ይቀብረኛል፣ አልፈልግም፣ የእነሱን ገንዘብ አልፈልግም ብለው እንግዲህ ውሳኔያቸው ለጉድ ነው። ብዙ እኔ ወጣ ስል ጠበል ጠጡ፣ ጠላ ጠጡ ሲሏቸው አይ እኔ አልጠጣም እምቢ ሲሏቸው እኔ እኮ ኢየሱስን ተቀብያለሁ እያሉ እየመሰከሩ ነው እንደዛ ያለፉትና እጅግ በጣም ሰው ያልጠበቀው ያ ኑዛዜ ምን ብለውኛል? እኔ ነጭ ልብስ እለብሳለሁ የሚለውን ኑዛዜ አልሰሙም እሳቸው። ጸሎት ለ24 ዓመት ስጸልይ ነገሩ እየበዛ ለአንድ ቀን ነበር ለብሳለሁ ያልኩት። እየበዛ ሲሄድ 3 ወር እለብሳለሁ። ብቻ አንተ official የሆነ ደህንነት ለሳቸው ስጥ ልኝ ብዬ ስለነበረ 3 ወር እናቴ በአምስተኛ ቀናቸው ሄዱ። እኔ በ2 ወር ከ27ኛ ቀን አሜሪካ ገባሁ።
ጌታ እንደተናገረው
3 ቀን አሜሪካ ነጭ ለብሻለሁ ማለት ነው። እንደዚህ እግዚአብሔር ጸሎት ይመለሳል።
በጣም ደስ ይላል።
እምባ ግን እንዲች አልወጣኝ፣ እንደዚች አልወረዱም።
ጌታ ይክበር።
ክብር ለሱ ይሁን።
አዎ። ከአንደኛው ህይወት ወደ ሌላኛው ህይወት ለሚሄድ አይለቀስለትም። ያው በስጋ ከኛ መለያየታቸው ቢያስከፋንም ጌታ ይክበር።
እንደውም ጌታ የመጣ እያሉ እኮ ነው 3 ቀን ሲቀራቸው ይሄው ጌታ የመጣ፣ ይሄው ጌታ የመጣ እያሉ አልጋ ላይ ሆነው እንደዛ ይታደለዋል እንጂ እንደኔ በጠዋት ማን አግኝቶ ያውቃል? እሸት በምሽቴ እኔ ጌታ የማታ ማታ ድሉ የጌታ እኔ ናት ይቺ እኔ ናት እያሉ ሄዱ በደስታ።
ሃሌሉያ ክብር ለጌታ ይሁን።
አሜን።
እንግዲህ ብዙ ዘመን ነው በክርስትና የቆዩትና በአጠቃላይ የክርስትና ህይወትን ይህንን ህይወት ላላገኙት ይህ ሚዲያ ለሚያዳምጡት ምንድን ነው ማስተላለፍ የሚፈልጉት?
መቼም ብዙ ሰዎች እኔ እኮ እግዚአብሔርን እወዳለሁ ይላሉ። እኛም ስንመስል እሷ እኮ ጌታን በጣም የምትወድ ናት ይላሉ። ጌታ ግን ምንድን ነው ያለው? ብትወዱኝ ትእዛዜን ጠብቁ ነው የሚለው። በመጀመሪያ ቃል ነበረ ይላል ዮሐንስ ምዕራፍ 1 ላይ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምዕራፍ 14 ላይ ማነው ቁጥር 14 ስንመጣ ደግሞ ቃል ስጋ ሆነ በእኛ ውስጥ ደግሞ አደረ ይላል።
እና ጌታ ኢየሱስ በዮሐንስ ወንጌልም ሲናገር እኔ አልፈርድባችሁም፣ ሰምታችሁ የምትጥሉት ቃል ግን እሱ በመጨረሻ ይፈርድባችኋል አለ። ስለዚህ ቃሉ ራሱ ኢየሱስ ነው። ኢየሱስ ከዘመናት በፊት የተነገረለትን ትንቢት ከቅድስት ማርያም ተወልዶ ስጋውን ቆርሶ ደሙን አፍሶ የሚስጥራትን ሁሉ ተናግሮ ነው የሄደው። ስለዚህ የሃይማኖት ስም አይደለም የሚያድነው። ይሄ እስላም፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ አድቬንቲስት፣ ጴንጤ፣ ቆንጤ፣ ጅሆባ፣ ከሃዲ፣ አማኝ የሚለው ነገር ሁሉ ጠላት ያወጣው ስም ነው። እግዚአብሔር ሰው ብሎ ነው የፈጠረው። ስለዚህ ሰዎች ሁሉ ይድኑ ዘንድ አለ። ሐዋርያው ጳውሎስም ሲናገር በአንደኛ ጢሞቴዎስ ምዕራፍ 2 ላይ ለሰዎች ሁሉ እንድንጸልይ፣ ስለ ሰዎች ሁሉ ያንን ጸሎት መልስ ደግሞ ጌታን ካገኙ ከእግዚአብሔር ጋር ከታረቁ እንድናመሰግን፣ ለነገስታት፣ ለመኳንንት ማለት ለሚኒስትሮች፣ ለሰው ሁሉ ጸልዩ፣ ክፉ እንኳን ቢሆን ሰውየው፣ ምክንያቱም ክፉ ይዞት ነው፣ ከክፉ የምናስወጣው እኛ ነን። ስለዚህ ሐዋርያው ጳውሎስም እንዳለ ምንም እንደ ሰው ብንመላለስ የጦር ዕቃችን ግን እንደ ሰው አይደለም አለ። ምሽግን ሁሉ የሚያፈርሳል። ማን የመሸገውን? ዲያብሎስ በሰው አእምሮ ውስጥ ሃይማኖተኛ አስመስሎ ዘር ሆኖ ምን ብሎ እግዚአብሔር ኦሮሞ፣ አማራ፣ ትግሬ ብሎ አልፈጠረም። ጠላት ያወጣው ስም ነው። አንደኛ የሰው እድሜ የተወሰነ ነው። የወሩ ቁጥር ደግሞ በእግዚአብሔር እጅ ነው፣ በእኛ አይደለም። የፈለገ ጥንቃቄ ብናደርግ ያችን border የሚያልፍ የለም። ስንጠራ ከአፈር የተሰራው ስራ ወደ ስጋ ወደ አፈር፣ ነፍስ ደግሞ ወደ ፈጠራት ፈጣሪዋ ትሄዳለች ነው። ስለዚህ የምንኖረው በፈጠረን ቃል በኩል ከሄድን ምንም ችግር የለም። ሲከፋን ብቻ እንደ ሞቼ ባረፍኩ ይላሉ ሰዎች። ሞቶ ማረፍማ የለም። ሞቶ ማረፍ እዚህ አርፎ ነው። እዚህ በኢየሱስ ክርስቶስ አምኖ ለኃጢአቱ የሞተለት ሰው ሆኖ በሰው የተገረፈው ኢየሱስ የተሰቀለው ደሙ ለኃጢአታችን እንደገና ደግሞ ቁስሉ ለፈውሳችን ለነፍሳችን መዳን ዋጋ የከፈለውን እሱን ካልያዝን በሩ እኔ ነኝ ብሏል፣ መንገዱ እኔ ነኝ ብሏል። ዝም ብሎ ብቻ የዚህ ዓለም ገዢ ሕዝቡን እያወናበደ ወደ እሱ መንገድ ገነት የጀመረውን ከገነት ያስወጣበትን method እየተጠቀመ እንጂ ሰው ነው። ሰው ለሰው ነው ኢየሱስ የሞተው። እንደኔ እንደኔ ከሰማይ የወረደውን ከድንግል ቅድስት ማርያም የተወለደውን ኢየሱስ የተናገረውን ቃል መጽሐፉ ተጽፏልና በዛ ሰው ራሱ መርምሮ ወደ እግዚአብሔር መንግስት በደስታ ይገባል። ሴትም በሴትነቷ፣ ወንድም በወንድነቱ፣ ልጅም በልጅነቱ፣ አያትም በቅድመ አያትም በዘርና በእድሜ አይገባም። ያመነ የዘላለም ሕይወት አለው። በኢየሱስ ያመነ የዘላለም ሕይወት አለው ነው። የዘላለም ሕይወትና የዘላለም ቅጣት አለ። ስለዚህ እኔ የምለው ነፍስ ከስጋ ከወጣች በኋላ ከጸጸት በስተቀር የሚገፋ ነገር የሚለወጥ ነገር እንደሌለ ሰው የእግዚአብሔርን ቃል ያንብብና መጽሐፍ ቅዱስን አንብቦ በዛ መሰረት ራሱን ቢመራ ደስ ይለኛል። እዛም እዛም ስምና መወደስ የሚያዋጣ ነገር አይደለም። ሰው ፍርድ ላይ የሚቀመጠው ዳኛ ክርስቶስ ብቻ ነው። ሌላ እሱም አለ በምድር ላይ ስለ እኔ የሚመሰክሩ ሁሉ እኔ ደግሞ በአባቴ ፊት በፍርድ ቀን በመላእክትም ፊት እመሰክርለታለሁ ነው ያለው። አለቀ። ስለዚህ የፈለገ ስም አምጥቶ ሰይጣን ሊሰጠን ይችላል። ምርጫው የኛ ነው። አትብላ፣ ከበላህ ግን ሞትን ትሞታለህ ይላል። ገነት እኔ ብትሞት የት ሄዳ? ገነትማ የእያንዳንዱ ሰው ትዳር ነው። አንቺ ቤት አሁን ገነት አለ። አዳምን ከአፈር ከሰራው በኋላ በኤደን ገነትን አረገና አምጥቶ በገነት አኖረው ነው የሚለው። ከዛ በኋላ ክፉና በጎ የምታስታውቀው ዛፍ የሕይወትን ዛፍ ፍሬ ደግሞ ተንከባከቡ ነው ያለው። መንከባከብ ነው።
ግን መጨረሻ ማስጠንቀቂያ ክፉና በጎ ፍሬ የምታወጣውን ከበላችህም ሞትን ትሞታለህ፣ ከኔ ለዘላለም ትለያለህ። ይሄ ሕግ ነው፣ ስርዓት ነው፣ ትእዛዝ ነው፣ ፈቃድ ነው። ሰው በፈቃዱ ነው ያንን የሚያደርገው። አሁንም በፈቃዳችን የፈለግነውን ብናምን እግዚአብሔር ግድ የለውም። ግን አለ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእሱ ጋር ራት እበላለሁ፣ እርሱ ልጄ ይሆናል፣ እኔም አባት ሆነዋለሁ። ያንኳኳል እንጂ እንደ ሰይጣን በርቅሶ አይገባም። ሰይጣን እያታለለ ወደ ሰው ልብ ይገባል፣ የሰውን አእምሮ ይይዛል። ይህንን እመክራለሁ። ለራሳችን ራሳችን ዳኛ ሆነን ቃሉን አመዛዝነን ከማንም ቃል ጋር አንቀላቅለውም። ብዙ ሰዎች አዋቂ ፕሮፌሰር፣ ዶክተሮች ተብለው ተጽፈዋል። የእነሱንስ ማን ያውቃል? የሚያውቀው ቃሉ ብቻ ነው። ይህንን አደራ እላለሁ። ገብቶኝ እናገራለሁ። እኔም ከሞት ፍርሃት ድኛለሁ።
እንግዲህ አንድ ሳልጠይቆት ማለፍ የማልፈልገው ነገር ስለ ክርስትናችን ነው። እንግዲህ እርስዎ በጃንሆይ ዘመን ነበሩ። ከዛ በኋላ ደግሞ ደርግ መንግስትም ነበረ። በዛ ጊዜ ትንሽ challenge ኦች ነበሩ ለክርስትና። አሁን ላይስ አሁን ደግሞ ብዙ ህጸጾች የምናይበት ነው በክርስትና ላይ እና እስቲ ምንድን ነው ይሄ ነገር ያመጣው? ትናንት የነበረውስ እንዴት ነበረ ለሰው ለክርስትና ዋጋ የሚሰጠው?
እግዚአብሔር የሰዎችን ልብ ሰንጥቆ አይገባም። ፈቃድ ግን ሰጥቷል። እንደገና ደግሞ ማስተዋል ጭምር ነው የሰጠው። ሰው የእንስሳ ነፍስ አይደለም ያለው። የእንስሳ ነፍስ እንኳን መጽሐፍ ላይ የተጻፈችው ጉንዳን በመኖዋን በዝናብ ጊዜ ትፈልጋለች አይደለም የሚለው፣ በበጋ ትሰበስባለች ነው የሚለው። በጋ ጥሩ ጊዜ ጌታም ሲነግረን ሽሽታችሁ በክረምትና በሰንበት እንዳይሆን ተጠንቀቁ ነው ያለ። እንደገና ደግሞ ስለ ዘመን ማቆጣጠር በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ ይላል። አንተ ጎበዝ በምትሄድበት ሁሉ ልብህ እንዳሰበ ዓይንህ እንዳየ አድርግ፣ ነገር ግን በመጨረሻ ወደ ሲኦል እንደሚያመጣ እወቅ ይላል። መጽሐፍ ቅዱስ እኮ ጥሩ መመሪያ ነው። እንደው ኮምፒውተሩንስ ሰው ካልተማረ ያገኘዋል እንዴ? ጊዜ ካልሰጠ ያገኘዋል እንዴ? ስለዚህ የእግዚአብሔር ቃል ራሱ ሰማይንና ምድርም በቃሉ ፈጥሮ ያለውን ነገር ሁሉ ሰውን ግን እንደ መልካችን እንደ ምሳሌያችን ሰው እንፍጠር ብሎ በአብ በወልድ በመንፈስ ቅዱስ አንድነትና ሶስትነት ሰራው ይላል። የራሱንም የሕይወት እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ሕያው ማለት ለዘላለም የሚኖር ማለት ነው። ይሄ ለዘላለም የሚኖረው ሰው ግን የራሱ ፈቃድ ተሰጥቶታል፣ የራሱ ምርጫ ተሰጥቶታል። እንደገና ደግሞ ለሰው አንድ ጊዜ ሞት፣ ከዚያ በኋላ ፍርድ ለማንም ነው። ንጉሥ ይሁን መነኩሴ ይሁን ቄስ ይሁን ወንጌላዊ ይሁን ዘማሪ ይሁን ፓስተር ይሁን ነቢይ ይሁን ሰው ለመጨረሻ በእግዚአብሔር ፊት መልስ አይሰጥም። እንደውም ሰው ለተናገረው ሁሉ በመጨረሻ ቀን መልስ ይሰጣል ነው የሚለው። Imagine እስቲ እንግዲህ አሁን እኔ እስካሁን የለፈለፍነው በይ ድገሚ ብትሉኝ እደግማለሁ እንዴ? አልደግምም። ቃሉ ግን ተጽፏል። ሰው ለሚናገረው ሁሉ መልስ ይሰጣል ይላል። ሰው ሞቶ አይቀርም፣ እንደ እንስሳ በስብሶ አይቀርም። እዚህ ቤት እኔም ቤት ተዘግቶብኝ ሞቼ ብታገኙ ፀጉሬና ትንሽ አፈር ነው አጥንት ነው የሚገኘው፣ ሌላ የለም። ስለዚህ ሰውን የምመክረው ስለ ሃይማኖት ወይም ስለ ኑሮ ራሱ ዘመኑን እንድናውቅ፣ ዝናብ ሰማይን አይታችሁ አዎ ሊዘንብ ነው እንደምትሉት አለ፣ ሰማዩ ቀልቷል እንዲህ ሊሆን ነው እንደምትሉት የእግዚአብሔርን ቀን ለምን አትቆጥሩትም አታዩትም ነው። ስለዚህ አሁን ስለ ሃይማኖትም እንበል፣ ስለ ኑሮም እንበል፣ ስለ ጦርነትም እንበል፣ ስለተለያየ ነገር በአንደኛ ጢሞቴዎስ ምዕራፍ 3 ላይ እንደተጻፈ ነው። እሷን አንብበን ብንዘጋ ለምን ተጽፏላ? እነዚህ ሰዎች ለምን እንዲሆኑ፣ ጦርነት እንዴት ሆነ፣ ልጆች እንዴት እንዲሆናሉ፣ ባልና ሚስት እንዴት ይፋታል፣ ቅብጥርሱ የምንለው መልሱ ምዕራፍ 3 ላይ ነው ያለው።
ነገር ግን ይላል በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ቀን በእግዚአብሔር ፊት አንዱ ቀን እንደ 1000 ዓመት ነው። በእኛ ፊት ግን 1000 ዓመትም እንደ አንድ ማን ነው እንደ አንድ እንደው ምንጊዜም ነሽቶ ምንጊዜ ነጋ ነው የምንለው እንጂ በመጨረሻው ቀን ቀን ለእግዚአብሔር ሰው ነው የተሰጠው። ቀን ሳያልፍ ጌታ ኢየሱስ አልዓዛር ሞቷል ምናምን ቶሎ ድረስ፣ አይ ጊዜው መሽቶ ነበር። ገና እኮ ጊዜው 11 ሰዓት ነው። ቢሆንም ያቻን አንድ ሰዓት ብዙ የምትሰራባት ስለሆነ ማለት ነው። በመጨረሻው ቀን የሚያስጨንቅ ዘመን ማለት ዘመን እግዚአብሔር የሚሰራበት ሰዓት ሰው የሚቆጥረው አይደለም፣ አይኖርበትምም። በዘመን ውስጥ ሰው መኖር አይችልም። የተወሰነ ቀን ነው ያለው። ስለዚህ ሰዎች አለ ስለ ሰዎች ሃይማኖትም ቢሆን አስተዳደርም ቢሆን የኑሮ ዘዴም ጥበብም ቢሆን ሰዎች ራሳቸውን የሚወዱ ይሆናሉ። ይሄ ውሸት ነው እውነት ነው? ገንዘብን የሚወዱ ይሆናሉ። ውሸት ነው? ትምክተኞች ይሆናሉ አይደለም? ትዕቢተኞች ይሆናሉ ይላል። ተሳዳቢዎች ይሆናሉ ይላል። ለወላጆቻቸው የማይታዘዙ የማያመሰግኑ ናቸው ይላል። ቅድስና የሌላቸው ይላል። ፍቅር የሌላቸው ይላል። እርቅን የማይሰሙ ይላል። ሐሜተኞች ናቸው ይላል። ራሳቸውን የማይገዙ ናቸው ይላል። ጨካኞች ናቸው ይላል። መልካም የሆነውን የማይወዱ ይላል። ከዳተኞች ይላል። ችኩሎች ይላል። በትዕቢት የተነፉ ይላል። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ይሄ ሁሉ አሁን በዘመናችን አይደለም? ድሮ ስለ እግዚአብሔር አሳድሩኝ የሚል ሰው ማደሪያ ያጣ ነበር። ስለ እግዚአብሔር ሲባል ልቡ ትርክክ የማይል ሰው አልነበረም አይደለም? ግን የመጨረሻ ዘመን እግዚአብሔር በነቢያት ሲናገረን በብዙ እየተናገረን ምልክት እየሰጠን ያ ምልክት ገና ከሩቅ እያዩ እየተሳለሙ ታለፉ ይላል። ያንን እየሰሙ የታዘዙትን ማለት ነው። ክርስቶስ ኢየሱስ ከመጣ በኋላ የምህረት ዓመት ነው። የምህረት ደስታ ጊዜ ነው። ልደቱ ቢሆን መላእክቱ በሰማይ ሲያውጁ ሰላም ክብር በሰማይ ሰላምም በምድር ለምድር ለሰዎችም መልካም ፈቃድ። በሰዎች መልካም ፈቃድ መዳን አለ፣ ባለመታዘዝ ክፉ ፈቃድ መሞት አለ። ስለዚህ ኃጢአት እየተከመረ መጣ። ይኸው እንደተጻፈው በዚህ ቃል ላይ ይህቺ እውነቷ ነው። እንደውም ጌታ ኢየሱስ ደግሞ እንጨቱን ያ በዛ ቁስል መስቀል ተሸክሞ ሲሄድ ደረታቸውን ይደቁ ነበር ሴቶች። እናንተ ኢየሩሳሌም ሴቶች ለራሳችሁ አልቅሱ አለ። የወለደች ማህፀን ያላጠባች ጡት ብፅዕት ናት የሚባልበት ዘመን ይደርሳል። አሁን አልሆነም?
ሆኗል። እውነት ነው።
ልጆች ተምረው ስራ ጀምረው ደረሱ ሲባል ቤት ዘግተው ብቻቸውን ቁጭ ብለው ከአጋንንትና ጋራ ሲሰሩ ወላጅ ፊታቸውን ሳያይ ደክሞ ሲያንቀላፋ ሄደው የሚበሉትን በልተው ዘግተው ቁጭ። ቀላል ዘመን እኮ አይደለም።
ጾታም እየቀየርን ያለንበት ዘመን ያለ ነው። ለወላጅ በጣም ከባድ ነው ይሄ።
ኧረ ከዛ የበለጠ ሆነ እኮ አሁን እዚህ ስለማናየው ነው እንጂ ብዙ እዛ ብዙ እናቶች ያለቅሳሉ በየሀገሩ። እንደገና እንስሳ ለምሳሌ የ family እንትን መስመር አለ። እንስሳ ከተፈጠረበት ወለም ዘለም አላለም። ላም ከፈረስ ጋር አልተገናኘችም። ድመት ከውሻ ጋር አልተገናኘችም። እንስሳ የተባለው ብቻ ኤሊ እንኳን ከእንትኗ ወጥታ ከድንጋዋ ወጥታ ወንድና ሴቱ ናቸው እንጂ ሴትና ሴት እንትን አይሉ። የሚያስጨንቅ ዘመን እንደመጣ ይሄን እወቅ ነው የሚለው። እንዲመጣ ይሄን እወቅ።
ሌላው ደግሞ ቀኖቹ ክፉዎች ናቸው ይላል። ቀኖቹ ራሳቸው ቀኖቹ ክፉዎች ናቸውና ዘመኑን ዋጁት፣ ግዙት፣ ተወጡት ማለት እኮ ነው። ለዩትና ያ ነው እንግዲህ እንደ መጽሐፍ ቅዱስ ወለል ያለ መስታወት የሆነ ቃል ማንበብ ያቅተናል እንጂ ሰው በመስታወት እኔ አፍንጫ ስንደዶ ፀጉሬ እዚህ ጋር ብያላለሁ እንደ መስታወቱ እያለኝ እየነገረኝ አይነ ሞጭማጫ አይኔ ብርሌ ይመስላል ምናምን ብርጭቆ ብል ይሆናል። ሌላውስ ደግሞ ቢያመሰግነኝ ይሆናል። ያልሆንኩትን ነሽ እየተባልኩ ነህ እየተባለ ሴቱ ነሽ እየተባለ ወንዱ ይሆናል። እንስሳ እንኳን ያላረገውን ያላፈረሰውን ስርዓት ነው ሰው ያፈረሰው። ለምን ከገነት ጀምሮ ከእንስሳ ጋር አይደለም ትግሉ። ሉሲፈር ሳጥናኤል ትግሉ ከሰው ጋር ብዙ ተባዙ ምድርንም ሙሏት የተባለውን ያንን ስርዓት ነው ያስፈረሰው።
ከሰው ጋር
ስለዚህ ምስክር እየተሰጠ ልጆች ህፃናት የሚረዱትን አዋቂ ተማርኩ የሚል ሳይረዳውና ቃላት እየጠመጠመ ሲጮህ ይሄ እንደው እግዚአብሔር ብቻ ልንፈርድ ሳይሆን ልንጠነቀቅ፣ ለሌላ ደግሞ ልንጮህ ወደ እግዚአብሔር ልንጸልይ፣ የዳነ እንዲያድን ያመለጠ እንዲያስመልጥ ትንቢተ ሕዝቅኤል ላይ እንደሚናገረው የሚያስተውል ሰው ነው የሚያመልጠው፣ ያመለጠ ነው ኧረ እባክህ ንቃ ተነስ እንሂድ እባክሽ እንውጣ ከዚህ የሚለው። እና ሰው ከእግዚአብሔር ቃል ስለራቀ ድንጋዩም አምላክ ዛፉም አምላክ ከሚለው ይልቅ ጭራሽ ከእንስሳ ጋር እንጋባ፣ ከዛ አልፎ ደግሞ አሁን ደግሞ ከብረት ጋር ሰው ከብረት ጋር እንደማ አሁንማ የረሆብ ምንድን ነው ይሄ የሚሰራው ሰው
Artificial
artificial ኧን ሴት ማግባት እና ወንድ ማግባት ይሄም እንደ ጥሩ ሽሽት ባህር ውስጥ ቤት መስራት እንስሳ የማያደርገው ነገር ነው። ግን ወደንና ፈቅደን በር እንደምንከፍትለት እንደምንዘጋበት የኛ ድርሻ ነው። ይሄንን ስህተቱን እውነት፣ ሐሰተኛውን እውነተኛ፣ ሌባውን ታማኝ፣ ታማኙን ነፍሰ ገዳይ እያለ የሚያወራው የዚህ ዓለም ገዢ ነው። ምክንያቱም ሶስት ማስረጃዎች አሉ ከመጽሐፍ ቅዱስ። ጌታ ኢየሱስ ሶስት ፈተናዎች ለሰዎች ተፈተነልን። የመጀመሪያው ተርበሃልና ይህን ድንጋይ ዳቦ አድርግ የሚል ጥያቄ ፈታኙ ከተጠመቀ በኋላ ይላል የእግዚአብሔር ቃል እንደሚናገር ከጥምቀት በኋላ ኢየሱስ ከተጠመቀ በኋላ መንፈስ ወደ ምድረ በዳ ወሰደው ይላል። 40 ቀን ጾመ፣ 40 ቀን ተራበ፣ ተጠማ። መጨረሻ ቀን ተርባ ኢየሱስ ተርበሃልና እስቲ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አለው። ጌታ ኢየሱስ የመለሰውን ካልመለስን ሺህ ጊዜ ብንሰብክ፣ ሺህ ጊዜ ብንዘምር፣ ሺህ ጊዜ ነፍሳችን እስኪወጣ ታምር የምናደርግ ቢሆን የእሱ መልስ ካልተሰጠ የዚህ የፈውሱም የስብከቱም የምኑም ዋጋ የለውም። ጌታ ኢየሱስ ምን መለሰ? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ነው አላለም። ቃል ሁሉ እንጂ ነው ያለው። ሁሉ ቃል። ለምን በዚህ ቃል እኔ ሳላስተውል ተፈትኜ ነበር። ራብ ሳይሆን ወንጌላዊ ሆኜ ከተሾምኩ በኋላ ቤተ ክርስቲያን መሀል ቆምኩና ጌታ ኢየሱስ ሆይ አልኩ። አንድ ባሪያ ለሁለት ሎሌ፣ አንድ ሎሌ ለሁለት ጌታ ሊገዛ አይችልም ተብሎ ተጽፏል አልኩ። ልክ እሱ እንደዛ እንዳለው እኔ ደግሞ ለትዳርና ለወንጌል ልገዛ አልቻልኩም። እኔ ወንጌልን ብቻ ለያዝ። ስለዚህ ወይ ባሌን ወደ ሀገር ውሰደው ወይ ግደለው አልኩ። የማን ምክር ነበር ይሄ ምክር? ምክሩ ከሰይጣን ነበር የተቀበልኩት። እግዚአብሔር አለማወቄን አውቆ ባሌን አልገደለውም። ግን 30 ዓመት በኤርትራ ቁጭ እኔም ለብቻ ለወንጌል ሮጥኩ እያልኩ ሄጃለሁ። ሁሉ የሚለው ቃል ግን ያድነናል። ሁለተኛው ፈተና ከፍታ ላይ ከዚህ ከፍታ ላይ አለ ወደ ታች ራስን ወርውር፣ እግሮች እንዳይሰናከሉ መላእክቶች በእጆቻቸው ያነሱሃል ተብሎ ተጽፏል አለ። ከቃሉ አይደለም እውነት ነው። ግን የጌታ መልስ ምን ነበረ? እግዚአብሔር አምላክን አትፈታተነው ተብሎ ደግሞ ተጽፏል አለ። ሶስተኛ ጥያቄ ዓለምን ሁሉ አሳየውና ኢየሱስ አለው፣ ይኸውልህ ይሄ ሁሉ ለእኔ የተሰጠኝ አለ። ዓለም የማን ናት ማለት ነው? የእሱ ናት። የወደቅን ሰዎች የወጣንበት ናት፣ የመጣንባት ናት። ዓለም ሁሉ ተመልከት አለው። እኔ ለሚወዱኝ እሰጣለሁ አለ። አንድ ጊዜ ብትሰግድልኝ እኔ እሰጥሃለሁ አለው። ሁልጊዜ ማሳት እኮ አይደለም የሰይጣን፣ አንድ ጊዜ ከመስመር ማውጣት ነው። ስለዚህ ጌታ ኢየሱስ ምን መለሰ? ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ሂድ አንተ ሰይጣን ወደኋላ ሂድ አለው። እና ጴጥሮስንም ሲያሳስተው አይተናል። አይሁንብህ አይሁንብህ ጌታ ሆይ ያንተ አትሰቀል፣ ፈሪሳውያን ጸሐፍቶች እንዲህ ይሉኛል፣ የሰው ልጅ ደግሞ ሊሰቀል ይገባዋል ሲል አይሁንብህ አለው። ጎተተውና መካሪ መስሎ ደግሞ ይመጣል። ስለዚህ ኢየሱስ ምንድን ነው ያለው? ሲያየው ጴጥሮስ ብቻውን አይደለም፣ እንዲሁም ቀድሟል። ያኛው እድል ሲያገኝ ከኛ ፊት ነው እኮ እንደ ጠበቃ ሰይጣን የሚቆመው። አንተ ሰይጣን ወደኋላ ሂድ አለው። ሂድ፣ የሰውን እንጂ የእግዚአብሔርን አትፈልግምና አለዋ። ስለዚህ ይሄ ካልሆነ ለዚህ ነው የቃሉ ሙላት ይኑርባችሁ ያለው። ስለዚህ የዘመን መለዋወጥ የሚደርሰው መጨረሻም እንደ እግዚአብሔር ቃል ነው የሚሆነው።
ያ እውነት ነው። መጽሐፎት ላይ ስለ ቤተሰብ መዘምራን ተጽፏልና በስተመጨረሻ እነማን ያሉበት ቤተሰብ መዘምራን ውስጥ እና የመጨረሻው ፈተና ይላሉ ገጽ 231 ላይ ምን አጋጥሞት ነው ይሄ የቤተሰብ መዘምራን ምን ፈተና አጋጠመው?
የቤተሰቡ ትልቁ ፈተና አሁን ያወራሁት ነው። እንግዲህ የዚህ ዓለም ዳይሬክተሩም ማናጀሩም ኢንጂነሩም ዲያብሎስ ነው፣ ሌላ አይደለም። ስለዚህ እኔን ያማከረ አንቺ ጋር በጀርባ ከመጣ እሱ ጋር በጀርባ ይመጣል። ስለዚህ አንቺ ብታሸንፊ እሱ አሸንፎ ይሆናል። የገነት ጉዳይ ነው። ሁለቱም አንድ ላይ አላዩም፣ ሔዋንና አዳም አላዩም። እሷ አየች። ስለዚህ ስታየው እውነትም ለእውቀት የሚያመች እግዚአብሔርን ያህል ነገር ሊያረጋት እንደፈለገ አይታ ጎመጀች ይላል። ሁልጊዜ እያየችው ተንከባከቢ እየተባለች ስለዚህ ቀመሰችና ለባሏም ይላል። ሁለቱ አንድ ላይ አልተጠመዱም። እሷን አጠመደ፣ እሱንም ጣለ። አሁንም ይሄ ቤተሰብ እግዚአብሔር ረድቶት እዚህ ሆነን በየሀገሩ ነው የተበተነው የኛ መዝሙር። ግን
ማማን ነው ያለው እዛ መዝሙር ውስጥ?
መዝሙር ውስጥ ሰባቱ ልጆቻችን።
ማማን ይባላሉ?
የመጀመሪያዋ ካሰቺ ነው የሚላት አባቷ። እሷ ወደ ጌታ ከመጣሁ በኋላ የፌበንን ታሪክ በሐዋርያት ስራ አንብባ ፌበን በሉኝ ብላለች። በትምህርት ቤትም ፌበን ትባላለች፣ ግን ካሰች ግርማ ነው። እና እሷ ቀጥላ ሁለተኛ ሰላም ግርማ ሰላማዊት፣ ሶስተኛ ኃይለ አብ ግርማ፣ አራተኛ ቤተልሔም ግርማይ፣ አምስተኛ ነብይት ግርማይ፣ ስድስተኛ ጌታ ያውቃል ግርማይ፣ ሰባተኛ አዲስ ኪዳን ከ7 ዓመት ፈተና በኋላ የተወለደች አዲስ ኪዳን።
ስትገና Okay።
እኔ እንደውም ፈተናው ሲያልቅ የአብርሃምን ታሪክ አነበብኩ አነበብኩና ፈተናው ሲያልቅ ጌታ ኢየሱስ ባሌን ይመልሰዋል እና የምወልደው ልጅ ጵኒኤል እላለሁ ብዬ ነበር። አርግዣት ወሩ ሲቀርብ መጽሐፍ ቅዱሴን ባገላብጥ ባገላብጥ ጵኒኤል ጠፋ። ዝም ብዬ ስወልድ የልጅ ስም አሉኝ። ኬት ላምጣው ጵኒኤልን? አዲስ ኪዳን ባያት አለኝ። የእግዚአብሔር መንፈስ በልቤ መጣ። አዲስ ኪዳን እንዴት እላለሁ? ሲጠራም ሰምቼ አላውቅም። አዲስ ኪዳን በቃ አዲስ ኪዳን በሏት አልኩኝ። የፈረሰ ቤት የሚታደስበት አሁን መዘመር ጀምረን ነው ነገር እንደዛ የሆነው። ምንድን ነው ከቤት አልወጣም፣ ግን ነገሮች shift እያደረጉ መጡ። አንዳንድ ነገሮች ያ ነገር በእናቴ በኩል ነው የመጣው። አንተ ዝም ብለህ ማንም እየመጣ እዚህ ቤት ይበላል፣ ገና ጌታን አልተቀበሉም፣ ማንም እየመጣ ይበላል፣ እንደው አትቆጣትም፣ ገንዘብ ሳትቆጣጠራትም ብለውታል። እኔ ደግሞ ይኸውልህ ግርማ ይሄን ያህል እንዲህ ነው ተገዛ፣ እንዲህ እግዚአብሔር ስለሰጠን ነው። ምን በቃ ሰው ምን ብሎ ይብላ ምናምን ይለኛል። እሳቸው እንዳይበላ ከልክል፣ ማንም ነው እዚህ ቤት የሚጫወተው፣ ጓዳ ድረስ ወንድ ይዛ ትገባለች ሁሉ ብለውታል። እኔ እኮ እዚህ ተቀምጦ እሱ ይዤ እገባለሁ ለምመሰክርለት ሰውዬ እንትን ሰው ሴትም ሆነ ወንድ ነው ይዤ የምገባው። በዛ ምክንያት ልቡ እንትን አረገና የሆነ ሰው በመጀመሪያ ግን ጌታ ተናግሮኛል። ህልሙ የተናገረኝ ምንድን ነው? አገልግሎት ውዬ ስመጣ በሬ ላይ አንድ እንዲህ የተከመረ እዳሪ ያገኘሁ የሰው ማነው እዚህ ጋር የጣለው ብዬ አምጥቼ እንዲህ ስጠርገው ትንሽ ቀረ እዛ ላይ እና ከፊት አሁን ሳይንስ ፋክልቲ የተባለው 6 ኪሎ እሱ ቆሻሻ መጣ ይመስለኛል። እዛ ወስጄ ጥያ እመጣለሁ። መጥቼ ያለውን ደግሞ ጥርግ አድርጌ ስጥል መጀመሪያ ከጣልኩት ጢንዚዛ ይወጣል። ጢንዚዛው ዚልና ወደ ላይ ወጥቶ ቆይ ይለኛል። እኔ ብዬ ንቄ መለስ ስል የሆነ ሰውዬ ያለውን ሰማሽ አለኝ። አይ ከሱ ፉከራ ኢየሱስ ክርስቶስ ደም ይበልጣል ብዬው ገባ ማለት ነው። አሁን የሆነ ሰዎች ወንጌልን እንትን እዛም እዛም እየሰሙ ብዙ ሰዎች መጠመቅ ጀመሩ። ዝግ ነበር church፣ ቸርቹ ተዘግቷል በየቦታው በደርግ ጊዜ ማለት ነው። ስለዚህ አንድ ቤተክርስቲያን በተለይ በብዙ ተጠምቀው ጸሐፊ ለ15 ዓመት አማኝ የነበረ ሰውም አብሮ ተጠምቆ እዛም እነከሌ ተጠምቀዋል፣ እዛም እነከሌ፣ እዛ መዘምራን እዛ ተብሎ ተወራ እና ያኛውን ጸሐፊ የነበረውን ሲጠይቁት አይ ገና በየቤቱ በየቤቱ ይጠመቃል እንኳን እኔ ልመለስ ብሎ ያኛው ተናግሯል። በዛ ምክንያት አዋጅ ወጣ ማለት ነው። ውስጥ ለውስጥ ማንም ከመካነ ኢየሱስ በቀር ማንም ሰው አማኞቻችን ቤት ወንጌል እንዳይሰብክ የሚል ነገር ተሰራጨና ለሱ ተነገረው እና መጣና ከከሌ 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 በቀር እዚህ ቤት ሁለተኛ ሌላ አማኝ ሊሰብክ እንትን መልእክት ሊያቀርብ አይችልም አለኝ። እንዴ እነከሌ እነከሌ ነበሩ እንዴ? 7 ዓመት አንተ ያን ያህል ፈተና ሲደርስብን ልጆችን ያሳደጉት እነሱ ናቸው አልኩት። እንግዲህ አለማስተዋል የሚደረግም የኔ ነገር ግጥግጥ ነው የሚለውና አልኩት ማለት ነው። ያ አዋጅ እርስ በርስ የተነጋገሩት አዋጅ አንድ ሰው ናቸው ይሄን የተናገሩት። እሳቸው ለአብያተ ክርስቲያናት አዳርሰው እሱ ደግሞ እንዲህ አለኝ ማለት ነው። ከዛ በኋላ ነገርኩት። ማን ነው ያንተን ልጆች በእግዚአብሔር ቃል ያሳደገው? ሰዎች እኮ አይደሉም ብዬ ተናግሬ ነግር ተነጋግሬ ያለው መጣና አንተ ተጠምቀሃል? አንቺስ ተጠምቀሻል? አዎ። አንተስ? አዎ። ልጆች ሁሉ አዎን አዎን አሉ ማለት ነው። የእኔ ልጆችም ሰራተኞችም ማለት ነው። እና አስወጫቸዋለኝ። አይ አላስወጣቸውም አልኩት። እንደገና የሰራተኛዬ አባት መጥተው ከወሎ እጁን ይዘው አንተ ነህ አባት ብለው ልጄን ተረከበኝ ብለውታል። እሱን አስወጪው አለኝ። እነዚህ ልጆች በዛ ልጅ ነው ያደጉት። ወንዱ እንደ ሴት እንጀራ እየጋገረ እኛ ክፍለ ሀገር ስንሄድ ልጆቹን እንደ ሴት ሰራተኛ እንደ ወንድ ሰራተኛ እና እኛ ቤት ልጆቹ ሁሉ ጋሽዬ ነው የሚሉት። እንዴ እንዴት ብዬ አባቱ ሞተዋል እናርዳ ስል እዚህ ቤት አይቀመጥም አለ። እንዴ እለፋበት ቤት ዘመዱ ጋር ጎታሉ ምናሉ እዛ ሄዶ አሁን ነገራችን እየተፈለቀቀ ሄደና አይ እኔ ደግሞ እኔ መስክሬ ከኔ በፊት ነው የተጠመቀው እሱ። እንደዚህ አይሆንም አልኩት ማለት ነው። ስለው ሄዶ እዛም ቤተሰባችን ካሁን ጀምሮ አይዘምርም፣ እዛም ሄደ ቤተሰባችን ካሁን በኋላ አይዘምርም እያለ ለሚቀርበው ሰው ተናገረ ማለት ነው። ያ የወደቀ እባብ ሲሰራ በጣም ፈጣን ነው። ከዛ በኋላ አንዷ ልጄ ለብቻዋ ወንጌል በገጠር ከሚያገለግሉት ጋር መዘመር ጀመረች። ብሩክታይትና ጌታ ያውቃል ለብቻቸው መዘመር ጀመሩ። እኔ ለብቻ መስበክና መዘመር ጀመርኩ ማለት ነው። ያው ለስብከት ካቆሙኝ ሳልዘምር አልሰብክም። አሁን እሱን ያዘው በጣም እንዲያርጎ አይናገርም፣ አይጋገርም። ልጆቹ ለምን አልወጡም? እኔም ማስወጣት አልቻልኩም። አንድ ቀን ብቻ አንድ ወንድም ነገረኝና እኔ አንቺን ብሆን እታዘዛለሁ አለ። አልክ እንደሱ? አዎ እሺ ብዬ እየፈራሁ ልክ ስሄድ እሱን ደግሞ ጌታ ለውጦት በቃ ከአሁን ጀምሮ እኔ ጥሩን አስወጭ ብዬ ነበር ተቀመጡ ሲል ድርስ አልኩኝ። አሳረፈኝ። በዛ ነገሩ አክስቱ ሲሞቱ ወጣ ማለት ነው። እና ቀላል ፈተና አልነበረም። ፈተናው ከአገልግሎት በኋላ የጦፈ አገልግሎት በየቦታው ካረግን በኋላ በትንትን አረግን። ያ ነው አንዱ ፈተና።
አገልግሎት ግን አልቆመም፣
ተበታተነ እንጂ።
ጌታ ይባረክ።
እሱም ኤርትራም ቢሄድ ማገልገሉ አልቆመም፣ ጸሎቱም አልቆመም። ሲነግረኝ ጠዋት ካንቺ ይጀምራለሁ አለ እስከ ትንሿ አዲስ ኪዳን። እኔ ደግሞ ሁል ጊዜ የትም ይሁን የትም ጸልይለት እንጂ አትፍረጅበት ብሎኛል። ጌታ ባለበት ባርከው እላለሁ። ሳልጸልይለት አልውልም በፍጹም በፍጹም። እሱም እዛ ይጸልያል፣ እኔም እዚህ እጸልያለሁ፣ ልጆቹም ይጸልያሉ። አገልግሎታችንም ተበታትኖ በያለንበት ያው ጌታ በሰጠን ጸጋ
እስካሁን እያገለገላችሁ ነው። ጌታ ኢየሱስ የተባረከ ይሁን። ጥሩ ቆይታ አሳልፈናል። በስተመጨረሻ ማመስገን የሚፈልጉት ካለ ማስተላለፍ የሚፈልጉት?
ብዙ የማመሰግናቸው ብዙ ሰዎች አሉ። የብዙ ሰዎች ጸሎት ተጽዕኖ አለ። መጽሐፉ ላይ ጽፌያቸዋለሁ እና ስለ ጸለዩልኝ፣ ስለ መከሩኝ፣ እንደገና ደግሞ ከ30 ዓመት ቆይታ ተለያይተን ልጆችም አግብተው ወልደው ቆሞ የዳረው ሁለት ልጅ ብቻ ነው እየተመላለሰ ከኤርትራ ማለት ነው። ሰባት ልጆቻችን ወልደው 14 የልጅ ልጅ፣ ሶስት ደግሞ የልጅ ልጅ ልጅ አግኝተን፣ የልጅ ልጅ ልጅ ሶስት አይደለም አራት አግኝተን 14ተኛዋ የልጅ ልጅ ልጅ የልጅ ልጅ በትሩን ሁሉ ይዛ እዛ ተጫውተው ነበረ ወደ ጌታ ከመሄዱ በፊት። እንደገናም ከየአገሩ ከሌላም አገር ከ30 ዓመት ቆይታ በኋላ ያ ጌታ ያውቃል። በዛ ግርግር ውስጥ ነው እኮ የተወለደው። ያኔ ሰይጣን የዓለም ልጅ እወልዳለሁ ብዬ ባልኩት ጌታ ከዛ አውጥቶ ይሄን ደግሞ ጌታን ካወቅኩ በኋላ ይሄ በስጋ እንትን ማለት ኃጢአት ነው፣ እኔ ተጠምቄ ቆርቤያለሁ ብዬ መጽሐፍ ቅዱሱን በደንብ ስላላነበብኩ ስለዚህ 7 ዓመት እንትን ብያለሁ፣ ርቄያለሁ። እንደው ጌታ ሆይ ስሜቴን ግደል፣ ሴት መሆኔን አስረሳኝ ብዬው ሴት ልሁን ወንድ ልሁን አላውቅም፣ ተረስቷል ሁሉ። እንደወለደም አይደለሁ እንዳገባም አይደለሁ። በቃ ሰው ብቻ ይዳንልኝ ነው። ስለዚህ እግዚአብሔር ያንን ሁሉ እንደገና መልሶ ሰባተኛውም ተወልዳ እንደገና ፈተናው ግሎ መጣ። የመጨረሻው ግን እግዚአብሔር እነዛ ሁሉ ተሰብስበን እንደገና አብረን እንድንዘምር ሆነ። በዛ በዓል ጊዜ ከጀርመንም ከየትም ከየትም ሰዎች መጥተው የማያውቁን ሰዎች ሁሉ በአንድ ትልቅ አዳራሽ እግዚአብሔርን አብረን ቆመን እንድናመሰግን አድርጎ እግዚአብሔር መቼም ድንቅ ነው። እኔም ደግሞ መበደሌን አውቄ ይህ ሁሉም አገልግሎትም ይቅርብኝ፣ ወንድሜን በድያለሁ። በእግዚአብሔር ቤት ደግሞ ቀላል አይደለም። ትዳር ላይ ትረዳ ዘንድ ሴትን እንፍጠር ይላል፣ አንቺንም ጭምር ነው። ስለዚህ አገልግሎቱ የእናትና የአባት ጉዳይ ሳይሆን ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ያለው እግዚአብሔር፣ እነዚህ ይችኛዋ ረዳት ከግራ የወጣችው ከግራ ከቀኝ ያለው ደግሞ ተረጂ ሆኖ ነገሩ አንዳንድ ጊዜ አንቺ ሴት ረፊ እባክሽ ማለት የለም ታዲያ አይደለም። እግዚአብሔር ለዛ አብቅቶን ተረድተን እኔም እሱን ከልቤ እንደገረድ ላገልግለው ጌታዊ ይቅር በለኝ እስከምል ድረስ መክሮኝ እግዚአብሔር እንደገና እንዳገለግለው አገልግሎቴ ይበቃኛል፣ አንተም እሱን ብቻ ላገልግልና እርዳኝ ይቅር በለኝ ብዬ ጌታን ከዛ ወር ሲቀረው ነገ ማን ነው አለኝ። ምን ነው ስለው ከአንድ ትልቅ ሰውዬ ጋር ቀጠሮ አለኝ አለ፣ ነበረኝ አለ። እና ከማን ጋር ነው የምትሄደው? ከኔ ጋር ነው ስለው አይ ከካሱ ጋር ነው አለ። በወሩ እንደገና 3 ቀን ሲቀረው ቁርስ daddy ምንድን ስራ ምንና እንግዲህ የምንወደው ቂጣና ገንፎ የስለት ባል አይደለም። እሱም ቂጣ ይወዳል፣ እኔም ቂጣ የሚወደዋል ስጠኝ ብያለሁ። ስለዚህ ስለው ሲሉት ልጆች እነሱም ይወዳሉ። አይ ከእናንተ ጋር ቁርስ አልበላም ከጌታ ጋር ነው የምበላው አለ። 3 ቀን ሲቀረው ማለት ነው። በሶስተኛው ቀን ነፍሱ ከመውጣቱ በፊት ደግሞ 3 ጊዜ ሃሌሉያ ሃሌሉያ ብሎ ሶስተኛው ላይ ሃሌ ብሎ በሰላም ወደ አባቱ ሄደ ማለት ነው። እና እግዚአብሔር ረዳኝ። በጣም የሆነው ፈተና እግዚአብሔር ቃል እንደሚል በልቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳሉ ይላል። እንደዛ አድርጎ እግዚአብሔር እሱም በዝማሬ በእልልታ በልጁ ያ በግርግር የተረገዘው ከሰይጣን ዓለም ልጅ በልጦ የመጣው ጌታ ያውቃል። ደግሞ 10 ቀን የልጅነቴን ስራ ልስራ ብሎ ቁርስ እየሰራልን መክሰስ፣ ምሳ እየሰራልን መክሰስ፣ እራት እየሰራልን 10 ሰዓት አባቱን interview አደረገው ከልጅነቱ ጀምሮ ማለት ነው። 10 ሰዓት እኔን ደግሞ ለብቻ። ስለዚህ የአባቱን ታሪክ የሶስት ዓለም ሰው በሚል JNDB TV Ministry ላይ ጽፎታል። አባቱን ከልጅነት ጀምሮ ያ ልጅ ደግሞ የቤተሰብ ሽማግሌ ሆኖ አባቱ ልክ እንደ ካህን ነው የሚያየው እና ይታገለኝ እንጂ በግራ በቀኝ አሸናፊ እኔ ነኝ ስላለኝ አዳኝ። ጊዜ እየቆጠረ ቢፈትነኝም እግዚአብሔር በመዝሙር ነበር የሚያጽናናኝ። መዝሙር የሚሰጠኝ ሊናገረኝ ሲፈልግ ነው። በዛ መዝሙር ይሰጠኛል፣ በዛ ድል አገኛለሁ። ስለዚህ ሰይጣን ቢሯሯጥም ኢየሱስ ግን ረዳኝ። ባሌም ብቻ አይደለም ልጆቼንም አተረፍኩ፣ የባሌን ዘመዶች አተረፍኩ፣ የኔንም ደግሞ አተረፍኩ ማለት ነው። እሱም በመቀበሌ ራሴን ገልጬ ሁሉን ትቼ እሱ ጋር ስለሆንኩ እና እግዚአብሔር እንዳዝን እያደረገው ነገር የለም። ይህንን ስለ ሴቶች ከዘፍጥረት 2:3 ካነበብን በኋላ ከዛ በኋላ ወደ ጴጥሮስ መልእክት፣ ወደ ሉቃ፣ ተሰሎንቄ፣ ወደ ኤፌሶን ብንሄድ ሴት እናት እንደገና ደግሞ ምን ትሆናለች? የቤት ራስ አገልጋይ ትሆናለች። ይህንን ሴቶች ለብቻችን ስለ ራሳችን ብናጠና እመክራለሁ። ወንዶች ደግሞ ስለ ራሳቸው፣ ስለ ወንድ፣ ያ ሰው ወንድ ተብሎ በወንድነቱ ደግሞ አባት ተብሎ፣ ባል ተብሎ፣ በባልነቱ አባት ተብሎ፣ ከዛ በኋላ ማስተዳደሩ፣ መገሰጹ፣ በሚስቶቻችሁ ላይ መራራ አትሁኑባቸው ያለው፣ ልጆቻችሁን አታስቆጧቸው፣ በብዙ ዘዴ ልጆቻቸውን እንዲይዙ እኛም በብዙ ዘዴ ባሎቻችን ልጆቻችን እንድንይዝ መከረኝና ጊዜው ሄደብኝ እንጂ እህቶቼ እንደዛ እመክራለሁ፣ ወንድሞቼን እንደዛ፣ ልጆችም እንደዛ ተጽፎልናል። ሰራተኞች ላለቆቻችን፣ ሰራተኞች ለአሰሪዎቻችን፣ እንደገና እኛም ሰራተኞች ሆነን ላለቆቻችን፣ አለቃም ለሰራተኛው የተሰጠውን የእግዚአብሔርን ቃል አድርገን በደስታ ብንጠብቀው፣ አንቺ በጎ ታማኝ ባሪያ ወደ አባትሽ ደስታ ግቢ፣ አንተ በጎ ታማኝ ባሪያ ወደ አባትህ ደስታ ግባ የሚለውን ሽልማት ከጌታ የምንሰማበት ቀን ቅርብ ነው።
አሜን።
እግዚአብሔር ይባርክሽ።
አሜን አሜን። እንግዲህ ወንጌላዊት ጥሩነሽ ይመር ከዚህ በኋላ አስቀሪ ዘመኖትን ምን አድርገው ነው ለመፈጸም ያሰቡት? እቅድ ካሉት?
እኔ መጽሐፍ አጽፋለሁ ብዬ አልነበረም። መጀመሪያ መዝሙሩ ነው። ምክንያቱም መዝሙሩ የተሰጠኝ ምክንያት ስላለው፣ ግን ይሄ ቀደመ። ይሄ ከቀደመ ደግሞ አንደኛ ይሄንን እንደ ጌታ ፈቃድ ወይ በኦዲዮ ለማድረግ፣ plus ደግሞ መዝሙሮቹ ምክንያት ስላላቸው እነሱን ጽፋቸዋለሁ እስከ ምክንያታቸው ብዬ ጌታ ከፈቀደልኝ እና ከቆየሁ።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በአድማጮቼም በእኔም ስም።
ክብር ለእግዚአብሔር ይሁን።
አሜን።
አንቺንም ይባርክልኝ፣ አንተንም ይባርክልኝ። እግዚአብሔር ይባርካችሁ። ቀጂዎቹም ሁላችሁንም በተለይ ለእንደዚህ ለጌታ ቀን ሰውን ማዘጋጀት ቀላል አይደለም።
አሜን።
እግዚአብሔር ይጨምርላችሁ።
አሜን።
ሰኮና የሚነግሰውን እየረገጣችሁ እንድትሄዱ መንፈስ ቅዱስ ያግዛችሁ። ቀጂውም ሁላችሁም እግዚአብሔር
ውድ ተመልካቾቻችን፣ ከወንጌላዊት ጥሩነሽ ይመር ጋር የህይወት ጉዟቸውን፣ የአገልግሎት ጉዟቸውን፣ የቤተሰብ ሁኔታ ሁሉ የዳሰስንበት ቆንጆ ፕሮግራም ነበረ። ይህም ፕሮግራም ብዙ ሰዎች ጋር እንዲደርስልን share፣ subscribe አድርጉልን። የሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ መልካም ሳምንት።